السلام عليكم ورحمة الله وبركاته። بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم። إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا። من يهده الله فلا مضل له ومن يضلل فلا هادي له። وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله። ውድ የሐሪማ ቤተሰቦች፣ ይህ የእናንተ ቴሌቪዥን ነው። ፕሮግራማችን ደግሞ ሌለተል ጁምዓ ነው። እንዲሁም የዛሬ ፕሮግራማችን እንግዳ አድርገን ዛሬ የተገኙልን ኡስታዝ ሼህ ነስረዲን ኢብራሂም ያው እንደምታውቋቸው ነው። የዛሬ ፕሮግራማችን እንግዲህ የሚያውጠነጥነው ጊዜ በሙስሊም ሕይወት ውስጥ ምን ይመስላል የሚለውን ነገር ለማየትና ለማንሳት እንሞክራለን። ከኛ ጋር እንድትቆዩ በአክብሮት ጋብዛለሁኝ። ጀዛኩሙላሁ ኸይራን። መርሀባ ኡስታዝ፣ ያው ጀዛኩሙላሁ ኸይር። ጥያቄያችን ፕሮግራማችን እንግዲህ አክብራችሁ እዚህ ስለተገኛችሁ በእኔም በተመልካቾችም ስም ላመሰግን እወዳለሁ። እንደው ፕሮግራማችን መቼም እስልምና ለህይወት ለጊዜ ትልቅ ዋጋ ይሰጣልና በዚህ ዙሪያ ላይ እንድንናገር ነው። ስለዚህ መድረኩን ላንተ ትተናል እንግዲህ ኢንሻአላህ።
ማሻአላህ፣ ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ አሽረፊል አንቢያኢ ወልሙርሰሊን ሰይዲና ወነቢይና ወሐቢቢና ሙሐመድ ሰለላሁ ዐለይሂ ወሰለም ወዐላ አሊሂ ወአስሓቢ አጅማዒን። ያው ጊዜ እስልምና ላይ በጣም ከባድ ትኩረት ክብደት ተሰጥቶታል። ያው ዘመኑም ሙሐረም ሂጅራው ተቀይሯል። 1444ኛው ገብተናል። ይሄ ደግሞ እንደ ሂጅራ የሙስሊሞች ካላንደር ነው። አዲስ ዘመን ነው። አዲሱን ጊዜያችን ያለፈው አልፎ በአዲሱ ጊዜያችን መጠቀም ይገባናል። ስለ ጊዜ አላህ ሱብሓነሁ ወተዓላ ይናገራል። ወልዐስር አለ፣ በጊዜ እምላለሁኝ ይላል። አብደላህ ብን አባስ ረዲየላሁ ዐንሁ ይላሉ፣ አላህ ሱብሓነሁ ወተዓላ የሚምልበት ነገር እያንዳንዱ ነገር ከባድ እና በጊዜ እምላለሁኝ። ጊዜ ማለት የሰው ልጅ ሀያቱ ነው፣ ህይወቱ ነው። ይህ ጊዜ በከንቱ ማለፍ የለበትም። ይህ ጊዜ ቁም ነገር ለአኼራ ለዱንያም በሚጠቅም ነገር ማለት። በሌላ ወለይል ይላል፣ ወነሃር ይላል፣ إن في اختلاف الليل والنهار ይላል። አላህ ሱብሓነሁ ወተዓላ ስለ ጊዜ በብዙ ቦታዎች ይናገራል ማለት ነው። የረሱሉላህ ሰለላሁ ዐለይሂ ወሰለም ጊዜያቸውን በሳቸው ዑምር ራሱ ምሎበታል። لعمرك إنهم لفي سكرتهم يعمهون። ሰለላሁ ዐለይሂ ወሰለም نعمتان مغبون فيهما كثير من الناس። አብዱላህ ብን አባስ ረዲየላሁ ዐንሁማ ባስተላለፉት ሐዲስ ላይ ሁለት ጸጋዎች አሉ፣ ብዙ ሰዎች ሳይጠቀሙባቸው ይሸወዳሉ። ጤንነትና ትርፍ ጊዜ ብዙ ሰው ይሸወድበታል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። እና ጊዜ ከባድ ነው። በጊዜ ነው ሰው ለዱንያም ለአኼራው መዝራት መጠቀም የሚችለው ማለት ነው።
እንደው ይሄ ምናልባት ይሄ ፈራግ ስንል ሰዎች በጣም በሆነ ነገር ሳይጠመዱ በኃላፊነት ውስጥ ገብተው በጣም ከመጠመዳቸው በፊት ለማለት ነው። ያው መቼም ሁሉም ትርፍ ጊዜ የምንለው ሰው ብዙ አይኖረውም። ሁሉም ጊዜው የራሱ ነው፣ ዋና ጊዜው ነውና እንደው መቼም ያው ነገ የቂያማ ቀን ይላሉ ነብዩ ሰለላሁ ዐለይሂ ወሰለም፣ ማንኛውም ሰው እግሩን አያነሳም ሳይጠየቅ አይደለም። አራት ነገር ከዛ መሀል عن عمره فيما أفناه፣ ዑምሩን በምን እንዳሳለፈው ይጠየቃልና እስቲ አንድ የቁርአን አያትም አያይዘን እንድናነሳ ነው። መቼም ሲወቅስ ነገ የቂያማ ቀን أولم نعمركم ما يتذكر فيه من تذكر ሁሉ ብሎ ያነሳልና እስቲ ይህን የነካካን እንድንሄድ ብዬ ነው።
ነዓም፣ እንዳልከው መሐመድ፣ ረሱሉላህ ሰለላሁ ዐለይሂ ወሰለም ዓብዱላህ ብን አባስ ባስተላለፉት ሐዲስ ላይ እነ በይሀቂ፣ ኢማሙ ጠበራኒ፣ ኢማሙ ሐኪም ሙስተድረካቸው ላይ ያዘገቡት ሐዲስ አለ። قال رسول الله صلى الله عليه وسلم لرجل وهو يعظه፣ ለአንድ ሰው ነቢዩ ሰለላሁ ዐለይሂ ወሰለም ሲመክሩት እንዲህ ይሉታል። አንተ ሰው አሉት። ለአንድ ሰው የሚባለው ሁሉንም ይመለከታል። اغتنم خمسا قبل خمس፣ በአምስት ነገሮች ተጠቀምባቸው አምስት ነገሮች ከመምጣታቸው በፊት ይሉታል። አንደኛው شبابك፣ ወጣትነትህን قبل هرمك أو هرمك በሁለቱም ይቀራል። ከማርጀት በፊት መጠቀም ይገባሃል አሉት ነቢዩ ሰለላሁ ዐለይሂ ወሰለም። وصحتك፣ ጤንነትህን ደግሞ قبل مرضك፣ ከመታመም በፊት መጠቀም ይገባሃል። وغناك፣ ሀብትህን ከመደኸየትህ በፊት፣ وفراغك قبل شغلك፣ ትርፍ ጊዜህን ደግሞ busy፣ አሁን እንዳልከው መሐመድ ከመጠመድህ በተለይ busy ማለት ውጥረት ውስጥ ከመግባት በፊት ጊዜህን መጠቀም ይገባሃል አሉ ረሱል ሰለላሁ ዐለይሂ ወሰለም። وفراغك قبل شغلك وحياتك قبل موتك፣ ሐያትህን ደግሞ ከመሞቱ በፊት። ሐፍሳ ቢንቱ ሲሪን ረሕመቱላሂ ዐለይሃ ምን ትላለች? የሙሐመድ ቢን ሲሪን እህት ታላቋ ዓሊም፣ የሰው ልጅ ጊዜን አግኝቶ እንኳን መስራት የማይችልበት ዘመን ሊመጣ ይችላል አለች። ምን ለማለት ነው? ሰውየው ከታመመ ጊዜው አለው። እንደ በፊት ግን ኸይር ስራዎቹን ልስራበት ቢል አይችልም። መንቀሳቀስ ለሐጅ ቢፈልግ፣ የቲምን መንከባከብ ቢፈልግ፣ ለኸይር ቦታ ለመንቀሳቀስ ቢፈልግ ጊዜን አግኝቶ ላይጠቀም ይችላል። መጠቀም የማይችልበት ጊዜ ከመምጣቱ በፊት የሰው ልጅ መሽቀዳደም አለበት። ኢማም አልገዛሊ ቢዳያቱል ሂዳያ ላይ የሚሉት ነገር አለ። ولا ينبغي أن تكون أوقاتك مهملة፣ ጊዜህ እንደው ዝም ብለህ በከንቱ የምታሳልፈው መሆን የለበትም። በማይሆን بل ينبغي أن تحاسب نفسك፣ ነፍስን ራስህን መገምገም ይገባሃል አሉ። وترتب وظائفك፣ ፕሮግራም ማውጣት አለብህ። ጊዜዎቹ በከንቱ እንዳያልፉ። በየትኛው ሰዓት ነው ሐላል ከስብ፣ በየትኛው ሰዓት ነው መቅራት አለብኝ፣ በየትኛው ሰው ነው ወላጆችን መዘየር፣ ዝምድናን መቀጠል ያለብኝ፣ የቲምን መንከባከብ ያለብኝ። وترتب وظائفك في ليلك ونهارك፣ በቀንም በሌሊትህም ጊዜህን ተርቲብ ፕሮግራም ልታወጣለት ይገባል አሉ። فأما من ترك نفسه مهملا سدى ይላሉ። ነፍሱን ዝም ብሎ የተወሰው በኋላ ጸጸት ያመጣበታል። ያን ጊዜ ላምጣ ቢባል አይችልም። ما مضى فات والمؤمل غيب ولك الساعة التي أنت فيها ይላል ሻዒሩ። ያለፈው አልፏል። የትላንትና ሰርግ ራት አይሆንም። የነገው ደግሞ በአላህ እጅ ነው። አሁን ባለህበት ሰዓት ነው መጠቀም። ጊዜውን በከንቱ ያሳለፍ ይላሉ ኢማም አልገዛሊ። በኋላ ተጸጽቶ ያንን ጊዜ ላምጣ ቢል አይችልም። ولا تجعل أكثر أوقاتك ضائعة፣ አብዛኛው ጊዜህን በከንቱ አታሳልፈው። وأوقاتك عمرك ይላሉ። ጊዜ ማለት ያንተ እድሜ ነው። የሰው ልጅ እድሜ ነው ይሄ ጊዜ የሚባለው። وعمرك رأس مالك፣ ይህ ደግሞ እድሜ ካፒታል ዋናው ገንዘብህ ነው ይላሉ። وعليه تجارتك፣ በዚህ ጊዜህ ነው መጠቀም የምትችለው። وبه وصولك إلى نعيم الأبد፣ የተስተካከለ ዘውታሪ የሆነውን ጸጋ መድረስ የምትችለው በጊዜህ በአግባብ። ይሄ ነገር በነገራችን ላይ በአኼራ ብቻ አይደለም፣ በዱንያም በአኼራም ትምህርቱን ተምሮ በጊዜው ቅርአቱን ቀርቶ ለአኼራ ሰርቶ ልጆቹን አሳድጎ ትልቅ ጸጋ ተድላ መድረስ የምትችለው ዑምርህን በአግባቡ ስትጠቀምበት ነው ይላሉ ኢማም አልገዛሊ ረሕመቱላሂ ዐለይህ። وكل نفس وكل نفس عفوا፣ እያንዳንዱ እስትንፋስ ይላሉ من أنفاسك جوهرة لا قيمة لها፣ እጅግ እንቁ አልማዝ የማይተካው ውድ ነው፣ በከንቱ አታሳልፈው ይላሉ ኢማም አልገዛሊ ረሕመቱላህ ዐለይህ። فلا تكن كالحمقى الذين يفرحون في كل يوم بزيادة أموالهم مع نقصان أعمارهم፣ እድሜያቸው እየቀነሰ ሀብታቸው ሲጨምር እንደሚደሰቱ ሰዎች አትሁን። ጊዜህን በጣም መጠቀም። فأي خير في مال يزيد፣ ሰውየው ሀብቱ እየጨመረ وعمر ينقص፣ እድሜው የሚቀንስ ከሆነ ምን ኸይር አለበት? እድሜው በቀነሰ ቁጥር ሀብቱ ቢጨምር በጊዜው ካልተጠቀመ ዋጋ የለውም ይላሉ ኢማም አልገዛሊ ረሕመቱላህ ዐለይህ። ስለዚህ የሰው ልጅ ጊዜውን በአጊነ ሰና 60 ዓመት እያንዳንዱ ቀን በራሳቸው ስሌት አደረጉት ኢብነ ሰማ።
فحسب أيامها وهي 21,000 يوم و500 يوم፣ 21,500 ቀናቶች ናቸው ብሎ ቆጠሩት። ኢብኑ ሰማ የሚባሉት ታላቁ አትባዕ ታቢ። ከዛ በኋላ 21,500 ቀን ወንጀል አለብኝ ማለት ነው ብሎ ለእያንዳንዱ እስትግፋር ማድረግ ጀመሩ ይላል። ቃዲ ኢያድ፣ ፉደይል ብኑ ኢያድ ዓቢዱል ሐረመይን፣ የሁለቱ ሐረም ዓቢድ የሚባሉት ታላቁ ዓሊም፣ በሳምንት ውስጥ ጊዜያችን ምን እንደሰራን እንቆጥር ነበር አሉ። የበፊት ሰለፎቹ ያንን እድሜያቸውን ይቆጥሩ ነበር። ማለት ሳምንት ውስጥ ምን ኸይር ስራ ሰራው። ሌሎቹ ደግሞ በየሌይሉ ቀናቸውን ሂሳብ ያደርጋሉ የሰሩበት ወንጀል። ለምንድን ነው የሚበጀው ይሄ? ሰው ራሱን የሳምንቱን ፕሮግራም ይሁን የቀን ያሳለፈውን ግምገማ የሚያደርግ ከሆነ ወንጀል ለሰራበት እስትግፋር ያደርጋል። ኸይር ስራ ለሰራበት ደግሞ አላህን ያመሰግናል። ራሳችንን እንገመግም ነበር ስለ ጊዜያችን ይላሉ ፉደይል ብኑ ዒያድ ረሕመቱላሂ ዐለይህ።
ጀዛኩሙላሁ ኸይረን። እንግዲህ ይሄ የዑምር ጉዳይ ማለት ያው በአጠቃላይ ወቅት ማለት ዑምር ማለት ነው የሚለውን ተነጋግረናል። መቼም የሰው ልጅ አላህ ሱብሓነሁ ወተዓላ እዚህ ወደ ምድር ካመጣው በኋላ خلقكم من ضعف ثم جعل من بعد ضعف قوة ثم جعل من بعد قوة ضعفا وشيبة يخلق ما يشاء ይላል አላህ። ከእናታችን ሆድ በመጀመሪያ ንፍጥ አድርጎ ከዛ እየተባለ የሰው ልጅን ህይወት እያስከተለ በሂደት እዚህ ደረጃ አድርሶናልና እንደ አጠቃላይ ግን ይሄ ወቅት የሚባለው ነገር ዑምራችን ነው፣ ራሳችን ነው። ሐሰን አልበስሪ የብን አደም ኢነማ አንተ አያም ነው። አንተ ቀን ነህ፣ የቀን ስብስብ ነህ ነው። እያንዳንዱ ቀን ባለፈ ቁጥር ከሰውነትህ የሆነ ክፍል እየሄደብህ ነውና ስለዚህ ሁላችንም ቀናችንን ምንድን ነው መሽቶ በነጋ ቁጥር ወደ ቀብር የምንሄድበት እና ከዚህ ዓለም የምንሰናበትበት ጊዜ እየቀረበ እንጂ እየሸሸ ስለማይሄድ ያለንን ወቅት መጠቀም ያው ግድ ይላል። ጀዛኩሙላሁ ኸይረን። ይህ የለይለተል ጁምዓ ፕሮግራም እንዲሁም ጣቢያው ሐሪማ የእናንተ ቴሌቪዥን ነው። ላላችሁ አስተያየትና ጥቆማ 0953 68 68 68 እንዲሁም ደግሞ ምርቶቻችሁና አገልግሎታችሁን ለማስተዋወቅ ደግሞ 0954 68 68 68 እንድትጠቀሙ እንጋብዛለን። ከአፍታ ቆይታ በኋላ እንመልሳለን። ጀዛኩሙላሁ ኸይረን። ቢስሚላህ ውድ ተመልካቾቻችን ተመልሰን መጥተናል። እንግዲህ የዛሬው ፕሮግራማችን ጊዜን በተመለከተ ነውና እንዲሁ ያው እንግዳችንም እንዲሁ ሼህ ነስረዲን ኢብራሂም አብረውን አሉ። የተነሳው የወቅት ጉዳይ ነውና በተለይ ደግሞ የወጣትነትን ጉዳይ ማንሳት ፈልጌ ነውና ነገ የቂያማ ቀን ይላሉ ነቢ ሰለላሁ ዐለይሂ ወሰለም ሰብዓቱን ዩዚልሁም ላሁ ፊ ዚሊሂ የውመ ላ ዚለ ኢላ ዚሉሁ ነው። የአርሽ ጥላ ስር የሚቀመጡ የተለያየ ኸይር ስራ የሰሩ ሰዎች ይኖራሉ። ከነዛ መሀል ግን በአንድ ሐዲስ ላይ ሰባት ሰዎች ተጠቅሰዋልና ከዛ መሀል እንግዲህ ወሻቡ ነሻ ፊ ዒባደቲላህ ዐዘ ወጀል የሚል አለ። እንዲሁም ሌሎቹን መነካካት ይቻላልና እስቲ እንግዲህ ለአንቱ ላቃብል።
ረሱላላህ ሰለላሁ ዐለይሂ ወሰለም ሰብዓቱን ዩዚልሁም ላሁ ፊ ዚሊህ የውመ ላ ዚለ ኢላ ዚሉህ፣ ሰባት ሰዎች የውመል ቂያማ በአርሽ ጥላ ስር የሚሆኑ አሉ። ከእነርሱ አላህ ያርገን።
አሚን።
እነዚህ ሰባቱ ሰዎች በሌላ ሐዲስ በነገራችን ላይ ከሰባት አልፋል። ሰኻዊና ስዩጢ እስከ 70 ቆጥረዋል። በተለያየ ሐዲስ ስለመጣ ማለት ነው። በዚህ ሐዲስ ሰባት ብሏቸዋል። እና ከሰባቱ ሰዎች መካከል ኢማሙን ዓዲል፣ ትክክለኛ የሚመራ በዓድል በፍትህ የሚመራ መሪ ከላይ ጀምሮ እስከ ታች ድረስ እና ዓዲል የሆነ ፍትሃዊ የሆነ ለማንም ፍትህን የማያዛባ በአርሽ ጥላ ስር ይሆናል ብሎ ረሱል ሰለላሁ ዐለይሂ ወሰለም። ወሻቡን ነሸአ ፊ ዒባደቲላህ፣ አላህን ሱብሓነሁ ወተዓላ በመገዛት ያደገ ወጣት አሉ ረሱል ሰለላሁ ዐለይሂ ወሰለም። ለምንድን ነው ወጣትነት እንዲህ የተባለው ሲባል ወጣትነት የስሜት ሰዓት ነው። ኃይለኛ ቀውጢ የሚሆንበት ሰዓት ነው። ብዙ ነገሮች ይጣራሉ። ከዛ ሴት ይጣራል፣ ነፍስያ ትጣራለች፣ ስሜት ይጣራል። ያንን ሁሉ ነፍስያውን ተቆጣጥሮ አላህን ሱብሓነሁ ወተዓላ በመገዛት ያደገ ወጣት የውመል ቂያማ ፊ ዚል ዓርሽ ራሕማን ይሆናል አሉ ረሱል ሰለላሁ ዐለይሂ ወሰለም። ወጣትነት ከባድ ነው። ኢብነል ጀውዚ ረሕመቱላህ ዐለይህ የሰውን ልጅ በአጠቃላይ በፀሐይ ይመስለዋል። ጧት ፀሐይ ሲወጣ የጧት ጀንበር ሁሉ ሰው ይወደዋል። ትልቁም ለህፃናትም ፀሐይ እንሰጣለን። ልክ ሰብይነት በጧት ጀንበር ይመሰላል ኢብነል ጀውዚ። ልክ 7 ሰዓት ዙሁር አካባቢ ደግሞ ፀሐዩ ቃጠሎ ነው፣ ያቃጥላል። ወጣትነት ያንን ይመሰላል። ስለዚህ በዛን ሰዓት ወላጅም ለልጆቹ በጣም ጥንቃቄ ማድረግ አለበት። በልጆቹ ላይ ጠንቃቃ መሆን አለበት፣ ከመስመር እንዳይወጡ፣ በጣም ደግሞ ውጥረት ውስጥ እንዳይከታቸው። አስርን አካባቢ ደግሞ ወደ ሽምግልና መቃረብ ነው ይላል ኢብነል ጀውዚ ረሕመቱላህ ዐለይህ። አስር የሰው ልጅ ሽምግልና ሲቃረብ ሰውነቱ ይደክማል። መግሪብን ደግሞ በሽምግልና ይመስለዋል። መግሪብ 3 ረክዓ ነው። ሽማግሌም ሲሆን የሰው ልጅ 3 እግር ያስፈልገዋል። ሁለት እግር አለ፣ ሌላው ምርኩዝ ይጨመርለታል። ስለዚህ የሰው ልጅ በወጣትነቱ በከንቱ ማለፍ የለበትም። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም በሁለተኛ ደረጃ وشاب نشأ في عبادة الله፣ ወጣት ሆኖ አላህን በመገዛት ያደገ في ظل عرش الرحمن ይሆናል። ورجل قلبه معلق بالمساجد፣ ልቡ በመስጂድ የተንጠለጠለ ሰው ማለት አሁን መስጂድ ልገባ ነው፣ ሁልጊዜ ንግድ ቦታ ቢሆን ልቡ በመስጂድ የመስጂድ ናፍቆት አለው ማለት ነው። እሱም በአርሽ ጥላ ስር ይሆናል። ورجلان تحابا في الله اجتمعا عليه وتفرقا عليه፣ ለምንም ሳይሆን ለአላህ ብሎ የሚዋደዱ ሰዎች። ለአላህ ብሎ መዋደድ ቀላል አይደለም። ቢራጋም ቢናጋም፣ በደስታም በሐዘንም፣ በዑስሩም በዩስሩም፣ በሳህልም በሐዘንም፣ ሰውየው ሲታመም ለአላህ ብሎ የሚዋደዱ ሰዎች የውመል ቂያማ እንደውም አንቢያዎች ይቀኑባቸዋል የሚል ሐዲስ አለ። ከሰባቱ አንዱ ይህ ነው። ሌላው ደግሞ በጣም የሚገርም ነው። በአሁኑ ሰዓት ፈተና የበዛበት ሰዓት ነው። ورجل دعته امرأة ذات حسب وجمال፣ ውብ የሆነች ሴት ለሐራም ተጣራችው። በአንደበት ሊሆን ይችላል፣ ባለባበስ ሊሆን ይችላል፣ በጽሁፍ ሊሆን ይችላል፣ በፌስቡክ ሊሆን ይችላል፣ በዩቱብ ሊሆን ይችላል። በምንም ነገር ብትጠራው فقال إني أخاف الله፣ እኔ አላህን እፈራለሁ ብሎ ካለ በአርሽ ጥላ ስር ይሆናል። በአሁኑ ሰዓት ስሜት የበዛበት ነው። ሀገራችን በሙሉ እየተበከለ ነው። እኛ የምዕራቡን ዓለም መሰልጠኑን ብቻ ሳይሆን መሰይጠኑንም እያስገባን ነው። መሰልጠንና መሰይጠን ይለያል። ስለዚህ ጥሩ ነገር ትወዛለህ። ሆሊውድ ፊልም የሰራ ሁሉ ለሀበሻ ሰው ምን ያደርግለታል? የራሳችን culture አለ፣ የራሳችን ባህል አለ። ራሳችንን መምሰል፣ ሀበሻን መምሰል ወጋችን እና አሁን በአሁኑ ሰዓት የተለያዩ ጥሪዎች አሉ። ጋጠ ወጥነት አለ። ከኢትዮጵያ ነገር የማይሄድ፣ ከኢትዮጵያ ባህል የማይሄድ በየትኛውም ብሔር። አሁን በእንደዚህ አይነት ፈተና ሰዓት የተለያዩ አህዋሎች አሉ። ሴት ጠርተው እኔ አላህን እፈራለሁ ካለ በአርሽ ጥላ ስር ይሆናል አሉ ረሱላችን ሰለላሁ ዐለይሂ ወሰለም። ورجل تصدق بصدقة فأخفاها حتى لا تعلم شماله ما تنفق يمينه። ሲሰጥ ቀኙ ሲሰጥ ግራው ያላወቀበት ምን ማለት ነው? ኢኽላስ ያለው ማለት ነው። ከነዛ አላህ ያርገን። ورجل ذكر الله تعالى ففاضت عيناه፣ ሰውየው አላህን ሲዘክር ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ አላሁ አክበር ላ ኢላሃ ኢለላህ አላሁመ ሰሊ ዐላ ሙሐመድ። ዚክር ብዙ ነው። ዚክር ገደብ የለውም። واذكروا الله ذكرا كثيرا፣ ለሁሉ ነገር ገደብ አለው አሉ ዓብደላህ ብን ዓባስ። ለዚክር ግን ገደብ የለውም። ሲዘክር እያስታወሰ ያለቀሰ ሰው በአርሽ ጥላ ስር ይሆናል አሉ ረሱላችን ሰለላሁ ዐለይሂ ወሰለም። ከነዚህ ሰዎች መካከል وشاب ወጣት ሆኖ በኢባዳ ያደገ፣ ሱብሓን ثلاثة ليس لها إياب الوقت والجمال والشباب። ሶስት ነገሮች ከሄዱ በኋላ አይመለሱም። ጊዜ፣ ወጣትነት፣ ቁንጅና ይላል ገጣሚው። ስለዚህ ወጣትነት ቀላል አይደለም። በሌላ ሐዲስ ረሱል ሰለላሁ ዐለይሂ ወሰለም ሰውየው አንድ እግሩን አያነሳም አራት ነገሮችን እስከሚጠየቅ ድረስ። عن عمره فيما أفناه፣ ጠበራኒ የዘገቡት ሐዲስ ነው። እድሜውን በምን እንደጨረሰው፣ وعن شبابه فيما أبلاه አሉ። እድሜ ሲባል ይገባ ነበር። ወጣቱም ወጣትነቱን በምን እንዳበሰበሰ ምን ለማለት ነው፣ በምን እንዳረጀው ሁለተኛው ይጠየቃል። ሀብቱን ደግሞ وعن ماله من أين اكتسبه፣ ምንጩ ምንድን ነው? ሐላል ነው ሐራም ነው? ከዛስ አግኝቻለሁ ብሎ እንደፈለገ ማዋል አይችልም። ለማን እንደሰጠው ሀብቱን ይጠየቃል አሉ ረሱል ሰለላሁ ዐለይሂ ወሰለም። አራት ነገሮችን ሳይ وفيما أنفقه፣ ዒልሙን ደግሞ ምን እንደሰራበት። የዕልም ትልቁ ነገር ምንድን ነው? አመል ነው። ዒልም ከአመል ጋር የተያዘ ነው። አለበለዛ ዋጋ የለውም። ዒልሙን ምን እንዳደረገው፣ የውመል ቂያማ ሳይጠየቅ አያልፍም። ስለዚህ ያ ጀማ አደቂቀቱ ጋሊየቱን፣ ደቂቃዎች ውድ ናቸው። በአንድ ደቂቃ ውስጥ ሰውየው ሶስት ጊዜ ቁል ሁወላሁ አሐድ ቢቀራ 30 ጁዝ ቁርአን እንዳከተመ ይሆናል ይቆጠራል። በአንድ ደቂቃ ውስጥ 10 ጊዜ ሰላት አለ ነቢ ቢዋርድ 200 ረሕመት ይዘንብበታል። በአንድ ደቂቃ ውስጥ እጁን ዘርግቶ ለዓለም ሙስሊሞች ዱዓ ቢያደርግ أستغفر الله لي وللمؤمنين፣ ኢማሙ ጠበራኒ የዘገቡት ኢማሙ ዛሐቢ ሰሂህ ነው ያሉት ሐዲስ አለ። ለዓለም ወንድ ሙእሚኖችና ሴቶች ሙስሊሞች እስትግፋር የሚያደርግ በዓለም ሙስሊሞች ቁጥር አጅር ይሰጠዋል። በአንድ ደቂቃ እጁን አንስቶ ለዓለም ሰዎች ለተበደሉት፣ ለሙስሊሙ፣ ለሌላውም ሂዳያ እንዲያገኝ ዱዓ ያደረገ ሰው በአንድ ደቂቃ في دقيقة واحدة፣ በአንድ ደቂቃ ውስጥ ሰውየው አንድ ጊዜ ላኢላሃ ኢለላህ ቢል ሰባት ሰማይና ሰባት መሬት በአንድ ሚዛን፣ ላኢላሃ ኢለላህ በአንድ ሚዛን ቢቀመጥ ላኢላሃ ኢለላህ ይበልጣል አሉ ረሱል ሰለላሁ ዐለይሂ ወሰለም። በአንድ ደቂቃ ውስጥ ከመንገድ ላይ እንቅፋት ቢያስወግድ፣ የሙዝ ልጣጭ ሊሆን ይችላል፣ ቢያስወግድ ረሱል ሰለላሁ ዐለይሂ ወሰለም የውመል ቂያማ ሚዛን ይሞላል አሉ። በአንድ ደቂቃ ነው። በአንድ ሰዓት ምን ያህል ይጠቀማል? በአንድ ቀን ምን ያህል ይጠቀማል? በሳምንት ምን ያህል ይጠቀማል? በዓመት ምን ያህል ይጠቀማል? ጊዜያችን መጠቀም መቻል አለብን። በጊዜ የምንጠቀም አላህ አድርገው። ይህን ሲባል ለባለቤቱ፣ ለልጆቹ፣ ለወላጆቹ፣ ለቤተሰቡ ጊዜ አይኑረው ማለት አይደለም። ሐላል መዝናኛ አለ፣ የሚፈቀድበት አለ። እስላም ውጥር ብሎ አይደለም። 24 ሰዓት ጊዜ ብሎ ቤተሰቡ እንዲዘነጋ አይደለም። ለዚህም ሲባል ሰልማን አልፋሪሲ ታላቁ ሰሓባ ወደ አቡደርዳ ይሄዳል። ሁለቱ ወዳጅ ናቸው። አቡደርዳ ጋር ሲሄድ ለአቡደርዳ ባለቤት ይጠይቃታል ሰልማን፣ ጓደኛ እንዲህ ነው ስላት፣ ጓደኛህማ يصوم النهار ويقوم الليل፣ ቀኑን ይጾማል ሌሊን ይቆማል፣ ረፍት የለውም አለችው። ወዳጅ ማለት ዝም ብሎ አብሮ የሚያጨበጭብ አይደለም። ወዳጅ ማለት ሲያጠፋ የሚመልስ ነው። ተስተካከል፣ የባለቤትን ሐቅ ጠብቅ፣ የልጆቹን ሐቅ ጠብቅ፣ የአላህን ሐቅ ጠብቅ የሚል ነው። ማታው ሲደርስ አቡደርዳ ሰልማን አልፋሪሲ ሊተኛ ሲል አቡደርዳ ብድግ አለ። ተኛ አለው ሰልማን ረዲየላሁ ዐንሁ። እሺ አለውና ተኛ። ወዳጅ ናቸው። አሁን ትንሽ ቆይቶ አቡደርዳ ብድግ አለ። አሁንም ተኛ አለው። ለሶስተኛ ሊነጋ ሲል ተነሳለው ለአቡደርዳ። በጣም ወርቃማ ምክርን መከረው። ማን ነው የሚመክረው? ሰልማን አልፋሪሲ። وإن لربك حق፣ የጌታ ሐቅ አለብህ። ولزوجك حق፣ የባለቤትህ ሐቅ አለ። ولنفسك حق፣ የልጆቹ ሐቅ አለ። وفي رواية ولأهلك حق፣ የቤተሰብ ሐቅ አለ፣ የባለቤት ሐቅ አለ፣ የአላህ ሐቅ አለ። أعط لكل ذي حق حقه፣ ለእያንዳንዱ የሚገባውን ሐቅ ሐቁን ስጥ አለው ሰልማን አልፋሪሲ ረዲየላሁ ዐንሁ። ሱብሓነላህ፣ 24 ሰዓት ኢባዳ እያልክ አላህንም ቤተሰቦችህንም ልጆችህንም መርሳት አይገባም። ዲን ማለት ይሄ ጽንፈኝነት አይሄድም። ዲን ላይ ጉሉው የለም፣ ኢንሒጣጥ ደግሞ የለም። ይሄ መውረድ ماذا خسر العالم بانحطاط المسلمين የሚለው ፕሮፌሰር አቡ ሐሰን አነደዊ የጻፈው አለ። የዓለም ሙስሊሞች በሙስሊሞቹ ውድቀት ዓለም በአጠቃላይ ሙስሊም ክርስቲያኑም ያጣዋለ። ኢንሒጣጥ የለም፣ ኢፍራጥና ተፍሪጥ የለም፣ መካከለኛ። ስለዚህ ለእያንዳንዱ ሐቅ ሐቁን ስጥ ብሎ ይመክረዋል ሰልማን አልፋሪሲ። ወደ ረሱላላህ ሰለላሁ ዐለይሂ ወሰለም ተነገራቸው። ሰልማን እኮ ማታ ለመስገድ ከለከለኝና መጨረሻ ላይ እንደማለት ሊነጋ አካባቢ ቀሰቀሰኝ፣ እናም ይህንን ምክር መከረኝ ሲላቸው ረሱላላህ ሰለላሁ ዐለይሂ ወሰለም የማንን ጸደቁ? የሰልማን አልፋሪሲ። ሰደቀ ሰልማን። ሰልማን እኮ እውነቱ ነው። የእያንዳንዱን ሐቅ መጠበቅ አለበት። ሰልማን ማለት ኢማን እስከ ሱረያ ኮከብ ቢርቅ ሰልማን ደርሶ ያገኘዋል የተባለው ነው። ሰልማን አምስት ጊዜ ተሽጦ ነው ወደ ረሱሉላህ ሰለላሁ ዐለይሂ ወሰለም የደረሰው ሐቅን ፍለጋ። ሰልማን ማለት ሙሃጅሮቹ የኛ ነው አሉ፣ አንሳሮቹ የኛ ነው አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ሰልማኑ ሚና አህሉል በይት፣ በሌላ ዘገባ አህሉል በይት፣ ሰልማን የኛ ቤተሰብ ነው አሉ። ዲንን እንዴት እንደተረዳ አስቡት። ለአቡ ደርዳ እንዴት እንደመከረው። አንዳንድ ዘረኝነት የናጣቸው ሰዎች ደግሞ ሰልማን ብሔር ምንድን ነው ጎሳህ ምንድን ነው ሲባል أبي الإسلام ليس لي أب سواه وإن افتخروا بقيس أو تميم አለ። አባቴ እስላም ነው፣ ሌላ አባት የለኝም። አረቦች በተሚምና በቀይስ ጎሳ ቢመጻደቅም እንኳን አለ። ሱብሓነላህ። የሰልማን ኢማን እንደው አንዴ በዚህ ርዕስ የማይወጣ ቢሆን አንድ ነገር ልንገራችሁ። በጣም የሚያጀብ ነገር አለ መሐመድ።
አብሽሩ፣ መርሐባ።
አንዴ አቡደርዳን ሴት እጭልኝ ይለዋል። ያው ወዳጅ ናቸው። ለሰልማን ሰልማን ይልከዋል። አሁን ሰዎች ለሰልማን አንሰጥም፣ ለአንተ ግን እንሰጣለን አሉት። አይ እኔ ለወንድሜ ለሰልማን ነው አለ። አይ ለሰልማን አንሰጥም፣ ለአንተ ግን መርሐበን አሉት። ታደርጉታላችሁ አላቸው። ለምን አይሰጡም? እሱ የራሳቸው እንትን ነው፣ በቃ መብታቸው ነው። አንሰጥም ለአንተ ታደርጉታላችሁ ወይ አላቸው። አዎ አሉ። ወዲያውም ለአቡ ደርዳ ኒካ ይታሰራል። ሰልማን አልፋሪሲ እየጠበቀ ነው። አሁን ከዛ ሲወጣ አንዱ ዶክተር በጣም ይገርማል። በአሁን ዘመን ይሄ ቢነሳ የጎሳ ጦርነት ይነሳል አለ። ይሄ ነገር ቢከሰት የላከው ሽማግሌ ለአንተ የተባለውን ለራሱ አይቶ ቢመጣ የሰሃባ ኢማን ምጥቀት አለው። ለዚህ ነው በሰሃባ ላይ ቀልድ የለም። ይሄ ማንም አፉን ተነስቶ እከሌ እንዲህ ነው እንዲህ ነው የሚባል አይነት ነገር የለም። ከዛ ፈራ አቡ ደርዳ፣ ንገረኝ አለው ሰልማን። አይ ለአንተ ባልከኝ መሰረት ጠየቅኩልህ፣ ደጋግሜ ጠየቅኩኝ። ለሰልማን አንሰጥም ለአንተ ግን መርሐበን አሉኝ እና ኒካ አሰርኩኝ ለኔ አፍ በለኝ አለው። ማን ነው የሚለው? ሰልማን አልፋሪሲ። ከላይ ያልተጻፈ ከመሬት አይነበብ ነው። መጀመሪያ አላህ ላንተ ያለው በቃ ይሄ ሰላመተ ሰድር አለ። አታለለኝ። አሁን ይሄ ንጽህና አለ። ቀልባቸው ቀልበን ሰሊም ነው። ይሄ ቀልበን ተቅይ አቅለን ዘኪ የሚባለው የተሟላ ነው ይባላል። ያው ከረሱል ጀምሮ ሰለላሁ ዐለይሂ ወሰለም ረሱል ናቸው ኮተኮቷቸው። ሌሎቹም በቃ ቀልበን ተቅይ ነቢዩ ሰለላሁ ዐለይሂ ወሰለም ምንጊዜም ንጹህ ናቸው፣ ነቢይ ናቸው፣ ማዕሱም ናቸው። ረሱል ሰለላሁ ዐለይሂ ወሰለም ወንጀል የሚባል አልነካቸውም። እሳቸው ብቻ ሲሆን ስልስለቱ ዘሀብያ ነው፣ ወርቃማ ሰንሰለት ነው የረሱል ዘር። ኩፍር የሚባል ነገር የለም። ይሄ በነቢዩ ሰለላሁ ዐለይሂ ወሰለም መዳፈር የሚባል አደጋ አለው እና ሰልማን አልፋሪሲ ለወዳጃቸው ይህንን ምን ለማለት ነው? በጊዜ ስንጠቀም የልጆቻችንም የባለቤቶቻችን አንዳንዴ ደግሞ እንትን የሚባል ነገር አለ። ግዴታችን ሳንወጣ መብት እንጠይቃለናል ዶክተር አምር ካሊድ። ሰውየው ይገባል፣ ገና ለገና ከቴሌቪዥን ይፋጠጣል፣ ገና ለገና ከሞባይል ይፋጠጣል። ልጆቹን አያጫውት፣ ባለቤቱን አያጫውት፣ 24 ሰዓት busy ሆኗል። ይሄ እስላም አይፈቅድም። ባለቤቱን ለልጆቹ ጊዜ ሊኖረው ይገባል ማለት ነው። ስለ ጊዜ እናንሳው። አንድ ረሱል ሰለላሁ ዐለይሂ ወሰለም አራት መስመር ያሰመሩበታል። እንደው ለማሳየት ሞክረን ነበር፣ ይታያል ይሁን። ነቢዩ ሰለላሁ ዐለይሂ ወሰለም አብደላህ ብን መስዑድ ባስተላለፉት ሐዲስ ላይ ነቢዩ ይሄ ተስዊረል ፈን አላቸው፣ ስዕላዊ መግለጫ አለ፣ ይታያል። እና ረሱሉላህ ሰለላሁ ዐለይሂ ወሰለም የማስተማር ብቃታቸው ይገርማል። ተስዊር አለው፣ ታሕቂቅ አለው፣ ተስቢት ይባላል። ነቢዩ ሰለላሁ ዐለይሂ ወሰለም ማስተማር ተስዊር ማለት ይሄ ስዕላዊ መግለጫ እና መሬት ላይ አራት መስመር ያሰምራሉ ረሱል ሰለላሁ ዐለይሂ ወሰለም አራት መስመር። ከዛ በኋላ መሃሉ ላይ ደግሞ ረዥም መስመር ከአራቱ መስመር ወጣ ያለን መስመር ያሰምራሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። ዙሪያው ደግሞ ጭረቶቹ ወደ መሃሉ መስመር ላይ ያመለክታሉ። እሱን እየነኩት ያሳያሉ። ምድር ላይ ነው ይሄን ያሳዩት። ቡኻሪና ሙስሊም የዘገበው ነው። ከዛ ሰሃቦች ይሄን እየተመለከቱ ነው። ረሱሉላህ ሰለላሁ ዐለይሂ ወሰለም አሉ፣ ይህ የመሃሉ ሰውየው ራሱ ነው አሉ። ይሄ ደግሞ ክልሉ አራቱ መስመር ይሄ እድሜው ገደቡ ነው፣ የእድሜው ልክ ማለት ነው አይደለ? ከዛ ያለፈው ደግሞ ምኞቱ ነው። ሰው ልጅ ሁለት ቀን ለመኖር አራት ቀን ያስባል እንደማለት ነው። ከራሱ በላይ ይሄ ምኞቱ ነው አሉ። እነዚህ ደግሞ የሚነካኩት ጭረቶች ናቸው። ይሄ እንቅፋቶች፣ ይሄ ትናንሽ እንትኖቹ ይሄ መሀሉን ይነኩታል። ይታመማል፣ ይወድቃል፣ ሊሰበር የተለያየ ህመሞች አሉ። እነዚህ አንዱ ቢያመልጠው አንዱ ያገኘዋል። መጨረሻ ላይ የተበታ እድሜው ይደርሳል። የተገደበ እድሜ ስለሆነ በእድሜያችን በከንቱ በማይረቡ ፊልሞች፣ በተለያዩ ነገሮች ማሳለፍ የለብንም። ሐላል ከስብ ራሱ መከሰብ አለብን። እሱም ራሱ ኢባዳ ስለሆነ ከነየተበት ማለት ነው። እና ረሱል ሰለላሁ ዐለይሂ ወሰለም ኢማም አልቡኻሪ ወሃዛ ሱረቱሁ፣ ይህ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ስዕል ስለው ያስተማሩበት ነው። ኢብኑ አጣኢላህ ስክንድሪ 800 ሙጀለድ ነው የጻፉት። እንደዚህ አይነት ጊዜ አልነበራቸውም። ጊዜ ከማጣታቸው የተነሳ እህታቸው ነበር የምታጎርሳቸው። ኢማም አልቡኻሪ ፈድለ ሩኩዕ ወሱጁድ፣ ስጁድና ሩኩዕ የምታደርግበት ጊዜ እንኳን እንዳታባክነው በአግባቡ መጠቀም አለብህ ይላሉ። በጊዜያችን መጠቀም ይገባናል ለማለት ፈልጌ ነው። ኢንሻአላህ።
ጀዛኩም ላሁ ኸይረን። ያው ትልልቅ ሀሳቦች ነው እየተነሱ ያሉትና ይሄ አጠቃላይ እንግዲህ አላህ ሱብሓነሁ ወተዓላ እዚህ ምድር ላይ ሲያመጣው ሁላችንንም ሰው ቢአጀሊን ሙሰማ ነው። እያንዳንዱ መቼ የምናልፍበት ወቅት አናቅም። ኢነላህ ዐንደሁ ዒልሙ ሰዓ የሚለው ላይ ወማ ተድሪ ነፍሱ ማዛ ተክሲቡ ገዳ ወማ ተድሪ ነፍሱ ቢአይ አርዲን ተሙት።
ስለዚህ አጠቃላይ እያንዳንዳችን የእድሜ ወሰን አላህ ብቻ ነው የሚያውቀው፣ ከኛ የራቀ ጉዳይ ነውና ሁላችንም ለዛ ሲባል እያንዳንዷን ወቅት እያንዳንዷን ጊዜ መጠቀም ይኖርብናል። በተለይ በዋነኝነት ይሄ ወጣትነት ላይ ተተኩሮ የሚደረገው ምንድን ነው? ትልቁ የዒባዳ መስመርና ቅድም እንደተባለው ደግሞ የተለያዩ የሚጎትቱት ነገሮች ስላሉት ራሱ ወጣትነት ስሜቱም፣ ሸይጣኑም፣ ሴቱም፣ ዱንያውም ሁሉም ነገር ይፈልገዋልና በዋነኝነት ይሄ ወቅት ላይ ደግሞ የበለጠ ቢጠናከርና ቢሰራ በተለይ ይሄ አኺራ ለምንለው ዱንያም ለምንለው አገር ትልቅ መሰረት ጥለን የምናልፍበት ነው ይሄ ወቅት የሚባለውና እዚህ ላይ መነሳቱ ትልቅ ነገር ነው። መቼም አላህ ሱብሓነሁ ወተዓላ ያው ኸለቀኩም ሚን ضعፊን ثم جعل من بعد ضعف قوة ثم جعل من بعد قوة ضعفا وشيبة በደካማ ነውና እንትን የአንድ ይቺ እንትኗ ሽዕሯ እኮ ትዝ ብላኝ ነውና ሰውየው በልጅነት ይዘላት የነበረችዋ ጉድጓድ የምትለው ምን አለ? ለይተ ሸባበ የዑዱ የውመን ፈኡኽቢረሁ ቢማ ፈዐለ ልመሺቡ። ምን አለ ወጣትነት አንድ ጊዜ መለስ ብሎ ቢሆን ሊኖረው ይሄ እርጅና ሽምግልና ጉድ ያደረገኝን። ያም እንግዲህ አላህ ላደረሰው ነው ሽምግልናው።
ምን አለ እንደ ወጣትነት እንዲህ በመጣ እርጅና የሰራኝን ሁሉ ነግረው ነበረ።
አዎ ሱብሃንአላህ። እና የማይመለስ ጊዜ ነውና በማይመለስና ነገ በተለይ ያው የኛ ጊዜ አሁን ናት። ትላንትም አልፏል፣ ነገም አላህ ነው የሚያውቀው። ዛሬ አላህ የወፈቀንን ጊዜ ግን የመጠቀም ኃላፊነት ይኖራል። ለዚህም ሲባል ነው መቼም እስልምና በወቅት በወቅት መድቦታል። ሰላቱን ወቅት ሰጥቶታል፣ ጊዜ ሰጥቶታል፣ ኢህቲማም አድርጎታል። ስለዚህ ወቅትን ጠብቀው የተሰጡ ነገሮችን ወቅቱን ጠብቀን እናደርጋለን። ወቅት የሌለባቸውን ዒባዳ የሚሆኑ ዱንያውን እንቅስቃሴያችን ሁሉ ንያ ካደረግንበት ሀያታችን ሁሉ አላህ ሱብሓነሁ ወተዓላ ይከፍለናል። አይደለም ለሰውየው ቢያንስ ሚስቱን እንኳን በሐላል በሚገናኘው ግንኙነት እንኳን እንዴ ስሜቱን እንኳን እየተወጣ ቢሏቸው ናም በሐራም ቢያደርጋት ኖሮ ወንጀል ይኖርበት አልነበረም ወይ እንዳሉት ነው ሰለላሁ ዐለይሂ ወሰለም። እና ወቅት ላይ በጣም ትኩረት ይኖራልና ቅድም ያነሳችሁት ይሄ በተለይ እቺኛዋ ከእንትኗ ጋር ተያይዞ ሱብሃንአላህ ይገርማል። ይሄ አጠቃላይ የሰውየው ዑምር ነው በሚል ነው። ዞሮ ዞሮ ሰውየው እቺ መሀለኛው ትልቁ መስመር እስከዚህ ሰውየው ነው። ይሄኛው የአጀሉ ነው በአጠቃላይ። ይሄ ግን እሱ ዝም ብሎ አላግባብ የሚመኘው አላግባብ የሆነ ከሚኖረው በላይ አላግባብ የሆነ ምኞት ነው። ስለዚህ ኢዛ አስባሕተ ፈላ ተንተዚር ልመሳ ወኢዛ አምሰይት ፈላ ተንተዚር ሰባህ እሱ እናነሳለን ኢንሻአላህ። መርሃባ። የዛሬ ፕሮግራማችን ለይለተል ጁምዓ ነው። እንግዲህ አብረውን ሼህ ነስረዲን ኢብራሂም አሉ፣ እኔም አቅራቢ መሐመድ አደም አለሁኝ። ለይለተል ጁምዓችን ይቀጥላል ኢንሻአላህ። ከአፍታ ቆይታ በኋላ እንመለሳለን ኢንሻአላህ።
የቃጥባሪ ምድር ክፍለ ዘመንን ተሻግሮ ዛሬም አውራድ ቁርአን መውሊዱ እንደደመቀ አለ። ይህ በቀደም ታላላቅ አባቶች ተመስርቶ በኢልም በተቅዋ በተወሱፍ በነጠሩ የነሸህ ኢሳ የነሸህ አለቃ ሐምዛ የኢልም ጥበብና ትልቅ ተወሱፍ ውጤት ማዕከል የሆነው የቃጥባሪ ምድር በመንፈሳዊ ግንባታው ጋር ተያይዞ በተፈጥሮ ጥበቃውም ላይም ቀደምት ነው። ልክ እንደ ጠዋትና ማታ አውራድ አደራቸው ሁሉ የቃጥባሪ ቀደምት ሼኾች ዛፎችን ተክለው ተንከባክበው ዛፎችን መቁረጥ የኔን ጣት መቁረጥ ነው ሲሉም አስተምረዋል።
إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما.
اللهم صل وسلم على سيدنا ومولانا محمد وعلى آل سيدنا محمد.
تجير بها منا الضعيف يا لطيف يا لطيف يا لطيف.
اللهم صل وسلم على سيدنا ومولانا محمد وعلى آل سيدنا محمد.
صلاة تعافي بها منا المريض يا حفيظ يا حفيظ يا حفيظ.
اللهم صل وسلم على سيدنا ومولانا محمد وعلى آل سيدنا
صلاة تعيذنا بها من الشيطان الرجيم يا بر يا رحيم.
اللهم صل وسلم على سيدنا ومولانا محمد وعلى آل سيدنا
صلاة تهب لنا بها المغفرة يا جابر القلوب المنكسرة.
اللهم صل وسلم على سيدنا ومولانا محمد وعلى آل سيدنا.
صلاة تكشف بها بلوى الحزين يا صريخ المستصرخين.
اللهم صل وسلم على سيدنا ومولانا محمد وعلى آل سيدنا
صلاة تقيم لنا بها أعلام الدين يا إلهي وإله الأولين والآخرين.
اللهم صل وسلم على سيدنا ومولانا محمد وعلى آل سيدنا.
صلاة تهون بها علينا سكرات الموت يا سامع كل صوت ويا سابق كل فوت.
اللهم صل وسلم على سيدنا ومولانا محمد وعلى آل سيدنا محمد.
بقول الله عز وجل: ألم نشرح لك صدرك ووضعنا عنك وزرك الذي أنقض ظهرك ورفعنا لك ذكرك.
اللهم صل وسلم على سيدنا ومولانا محمد
وعلى آل سيدنا محمد. صلى الله على محمد صلى الله عليه وسلم. صلى الله على محمد صلى الله عليه وسلم. وشرف وكرم ومجد وعظم وعلى آله وصحبه الأكرم برحمتك يا أرحم الراحمين.
ያው ተመልካቾቻችን እንግዲህ በሰላት ተመልሰናል። ይህ ለይለተል ጁምዓ ፕሮግራማችን ነው። የዛሬ እንግዳችን ሼህ ነስረዲን ኢብራሂም አብረው ይገኛሉ። ፕሮግራማችንም ጊዜን በተመለከተ ይመለከታልና ስለዚህ እስቲ ኢንሻአላህ እንግዲህ የቀደም ሲል የነ ሰልማንን የአቡ ደርዳና ያው ያንን አነሳስተን ነበርና ቀሪ ፕሮግራሞች ቀሪ ጨዋታዎች ይኖሩናልና ኢንሻአላህ ወደ ኡስታዝ ነስረዲን ወስዳቸዋለሁ።
እንደው ከሰው ልጅ ከእድሜው ምርጥ እድሜ፣ ምርጥ ዑምር፣ ምርጥ ሀያት አሳለፈ የሚባለው ምን ሲሰራ ነው፣ ምን ሲያደርግ ነው ሲባል ረሱሉላህ ሰለላሁ ዐለይሂ ወሰለም አሉ አቢ ሰፍዋን ዓብደላህ ብን ቡስር አልአስለሚ ባስተላለፉት ሐዲስ ላይ ኸይሩል መርኢ መን ጣለ ዑምሩሁ ወሐሱነ ዐመሉሁ፣ የሰው ምርጥ ማለት እድሜው ረዝሞ ስራው ያማረለት ነው። ሰው እድሜው በረዘመ ቁጥር ባህሪው ይቀየራል፣ የመነጫነጭ ብዙ ነገር። ግን እድሜው ረዝሞ የሚሰራው ኸይር ስራ ያማረለት ሰው ይህ ምርጥ ሰው ነው። ኢብኑ ከሲር አንድ ነገር ያመጣሉ። አቡ ቂላ የሚባለው ታቢ ከሻም ወደ ኢራቅ እየሄደ ሳለ አንድ መቃብር ዳርቻ ላይ፣ መቃብር ቦታ መስገድ አይፈቀድም እንደ አህካመ ሸሪዓ፣ ሳያውቀው መቃብር ዳርቻ ላይ ሰላት ይሰግዳል። አንዱ አቡ ቂላብ ታቢዒን ነው። ከዛ ከመቃብር ድምፅ ሰማ፣ يا هذا الصلاة التي صليتها خير من الدنيا وما فيها። አላህ ያናግራል። አሁን የሰገድካት ሰላት ዓለመ ዱንያ ከያዘው በሙሉ ይበልጥልሃል። እኛ እኮ አንድ ሱብሓነላህ ማለት እድል አላገኘንም አሉ የሚል ከአምዋቶች የአላህ ድምፅ ሰማው፣ ይህንን ነገር ሰማው ይላል። ተፍሲር ላይ ብዙ ያመጡታል ኢብኑ ከሲር ረሕመቱላሂ ዐለይህ። የሰው ልጅ እድሉ ዱንያ ላይ ነው። ሞቶ አንድ ሱብሓነላህ፣ አንድ ላኢላሃ ኢለላህ፣ ሰላት አለ ነቢ ልል እንዲህ ላደርግ ቢል አይችልም። ለዚህ ነው አንዱ የቁል ባዕዱል ዓሪፊን አንዱም ላሉ ጊዜን እገዛው ነበር አሉ። ልክ እንደ ዕቃ ከማን ይገዛሉ? ጊዜን ደግሞ የሚሸጥ ማን አለና ሲባሉ አይ ጊዜን ከሚያባክኑ ሰዎች እኔ ልጠቀምበት። ግልጽ ነዋል። ቅኔና ምስጢር ሰምና ወርቅ አለው ጨዋታው። እንዴት ነው? ጊዜን የሚሸጥ የለም፣ ግን እገዛው ነበር ጊዜ ለሀብታምም ለድሃም። ቅድም ሌማ አባባል አላቸው ሐሰን አልበስሪ፣ ረአይቱ ቀውመን፣ እኔ ብዙ ሰዎችን አይቻለሁ፣ እናንተ ለዲናርና ለዲርሃም የምታደርጉትን ጉጉት ያህል ጊዜያቸው በከንቱ እንዳያልፍባቸው የሚጠነቀቁ ሰዎች። ዑርወት ብኑ ዙበይር፣ ታላቁ ዑርዋ ረዲየላሁ ዐንሁ የሰይድና ዙበይር ልጅ ነው። እናቱ አስማ ናት። ትልቅ ዓሊም ነው። ከሜታ አይሻ ካክሱ የተላለፈን ሐዲስ አብዛኛው እሱ ነው። ሐደሰና እያሉ ሐደሰና ሂሻም አን ዑርዋ አን አይሻ፣ የሚገርም ዓሊም ነው። ከዓባ ላይ ዱዓ አድርጎ ነው ያንን ዕልምም ያገኘው። ከእናት ከአባቱ ዱዓ በተጨማሪ أمنيتي أن أكون عالما عاملا አለ።
በኢልሙ የሚሰራ ዓሊም መሆን ነው የምፈልገው ብሎ ትልቅ ዓሊም ነው። ما تكلم 20 سنة፣ 20 ዓመት በሙሉ ما لا يعني ጊዜን ማባከን ስለሆነ 20 ዓመት በሙሉ ما لا يعني ን ተናግሮ አያውቅም ይላሉ የእሱ ደረሳ የነበሩ ትልቁ ታቢዒ ዑርዋን ረዲየላሁ ዐንሁ፣ ከሐዲስ ሁሉ ትልቅ ነው። ሌላው አብደላህ ብን ሙባረክ ረሕመቱላህ ዐለይህ ታላቁ ዓሊም አብደላህ ብን ሙባረክ ማለት ስድስት አይነት ማዕረግ የነበራቸው ናቸው። ዓሊም ናቸው፣ ሙሐዲስ ናቸው፣ ፉቀሃ ፈቂህ ናቸው። ሙሐዲስ የሐዲስ ሊቅ ማለት ነው። ፈቂህ የፊቅህ ሊቅ ማለት ነው። ሀብታም ናቸው። ብርና ዓሊም ብዙ ጊዜ አይገናኝም። እሳቸው ግን ሀብታም ናቸው። ደግሞ ጀዋቸር ናቸው። ሱፊያን ሰውሪ እንደ አብደላህ ብን ሙባረክ ቴምርና እንደ አብደላህ ብን ሙባረክ የጠቀመን የለም ይላሉ። ትልቅ ብዙ ነገር ወደ ስድስት ማዕረግ የተሰጣቸው ናቸው። እሳቸውን ሰዎች አንድ ጊዜ ጠሯቸው። ና እስኪ ከኛ ጋር ቁጭ በል፣ لماذا تجلس معنا፣ ለእኛ ከኛ አብረህ ጊዜያቸውን ከሚያባክኑ ሰዎች ከኛ ለምንድን ነው የማትቀመጠው ሲባሉ أني أجلس مع الصحابة፣ እኔ የምቀመጠው ከሰሓቦችን ነው አሉ። በሌላ አባባል ተጠየቁ። ሌላም ጊዜ ይሄ ዝም ብሎ ወሬ የሚያወሩ በ ما لا يعني ምንም ፍሬ የሌለው ወሬ የሚያወሩ ሰዎች ናና ከኛ ጋር ቁጭ በል ሲሏቸው قال أقف الشمس፣ የፀሐይን ጉዞ የምታቆምልኝ ከሆነ፣ ፀሐይዋ እንዳትሄድ፣ ፀሐይ መሄድ ማለት እድሜ ይኖራል፣ የምታቆሙልኝ ከሆነ እኔ እቀመጣለሁኝ አሉ አብደላህ ብን ሙባረክ። ስለዚህ ፀሐይን ማቆም ይቻላል፣ አላህ የወሰነው ነው። ጊዜ ይሄዳል፣ ጊዜን የሚገድበው የለም። የሚገርመው ይከንፋል፣ ዝም ብሎ ነው የሚበረው። እና ፀሐዩን የምታቆሙ ከሆነ እኔ ከእናንተ እቀመጣለሁ አሉ። فقالوا تعالوا نعد خصال ابن المبارك። ኢማሙ ዘሃቢ ሲየር አዕላሚ ኑበላ ላይ እንዲሁም ደግሞ ኢማሙ ኢብኑ ሐጀርም የተናገሩታል። እንደ አብዱላህ ሙባረክ የጊዜያቸው በረካም ነበረው። ደግሞ እስኪ ምንድነው እሳቸው የሌላቸው ኸይር ስራ አጡ ዑለማዎች። العلم ዒልም አለው አሉ፣ والفقه አለው፣ والأدب والنحو واللغة والزهد والفصاحة والشعر وقيام الليل والعبادة والحج والغزوة والشجاعة والفروسية የፐርሺያ ቋንቋ ማለት ነው። والقوة وترك الكلام ما لا يعني وتنظيم الأوقات የጊዜን አጠቃቀም የዒልማቸው የፊቅሃቸው። ለአብዱላህ ሙባረክ ደግሞ ምን የሌለው ነገር አለ አጣን ይላል ኢማም አልቡኻሪ። የአብዱላህ ሙባረክ ያዘጋጁትን 18,000 የታቢዕይና የሰሃቦችን ታሪክ በአንድ ዓመት አፍዤዋለሁ ይላል። እና አራት ሸኽ ነበሩኝ ይላል አብዱላህ ሙባረክ። ከአራቱም ሸኽ ዒልም ወስጃለሁ። ሰው አሁን አንድ ዓሊም ብቻ ነው። የአንዱ የዒልም የፊቅህ ሊቅ ሊሆን ይችላል። አንዱ አረብኛ ላይ ጎበዝ፣ ከሁሉም ሰው ዒልምን መውሰድ ዒልም ካለው ሰው ከሁሉም ሰው ዝም ብሎ አይደለም፣ እንደው ሳይደርሱ ደረሱ ከሚለውን አይደለም። ዓሊም ከሆነ ግን ከዓሊም ዒልምን መውሰድ። እና አብዱላህ ሙባረክ ረሕመቱላህ ዐለይህ የጊዜ አጠቃቀማቸው በጣም የሚገርም ነው። ጊዜያቸውን ያባከኑበት ሰዓት የለም። يقول الشاعر ገጣሚው ይላል عليك بتقوى الله إن كنت غافلا፣ ገፍላ እንዳይዝህ አላህን መፍራት፣ يأتيك بالأرزاق من حيث لا تدري፣ ተቅዋ ካለህ ባላሰብከበት ቦታ አላህ ስብሓነሁ ወተዓላ ይረዝቅሃል። فكيف تخاف الفقر فالله رازقك فقد رزق الطير والحوت في البحر። እንዴት ድህነትን ትፈራለህ? አላህ ስብሓነሁ ወተዓላ አሳዎችን ባህር ላይ ያሉትን ሁላ መግበዋል። ومن ظن أن الرزق يأتي بقوة፣ ርዝቅ በጉልበት በኃይል ይመጣል ብሎ የሚያስብ እንደዛ ቢሆን ኖሮ በጉልበት ብቻ ቢሆን لما أكل العصفور مع النسر። ዑስፉር ማለት በአማርኛ ድንቢጥ ምናምን ትንሽ ዋፍ ከንስር፣ ነስር የሚባል አሞራ አለ። በጣም ብዙ ነው የሚበረው። እስከ 250 ኪሎ ሜትር ማየት ይችላል። በነገራችን ላይ እንስሳት ያለው ስር እኮ በጣም የሚገርም ነው። አሁን ዶሮ አይኑ ጠባብ ነዋል፣ ግን ዶሮ መላይካ ይበታል በአይኑ። ኤሊ 500 ዓመት ይኖራል። ኤሊ ልጇን በማየት ነው የምታሳድገው። ሱብሃነላህ። ኤሊ በማየት ካሳደገች ሳሊሆችስ አሉ፣ ሳዲቆችሳ፣ ደጋጎችስ አሉ። እና ከነስርና ዑስፉር ሲነጻጸር ስለዚህ አለ وتزود من التقوى ያመጣሁ ለዚህ ነው። ተቅዋን ስንቅን መያዝ አለብህ። فإنك لا تدري إذا جن عليك الليل هل تعيش إلى الفجر። ሌሊት ሲመጣ እስኪ ነጋ ድረስ ምን ዋስትና አለው? እና ነገ ከነገ ወዲያ ኸይር ስራ እሰራለሁ አትበል። ተቅዋን ዛሬው ስንቅ መያዝ አለብህ። ተቅዋ ማለት አላህን መፍራት፣ ባዘዘው ቦታ ለመታጣት፣ በከለከለው ቦታ አለመገኘት ብሎ አብዱላህ መስዑድ ይፈስረዋል። ተቅዋን ደግሞ ሰይድና ዓሊ ሲፈስሩት التقوى ተቅዋ ማለት هي العمل بالتنزيل አላህ ባወረደው መዳኘት በቁርአን፣ والاستعداد ليوم الرحيل ለአኺራ ስንቅ ማዘጋጀት፣ የተለያየ ተፍሲሮች አሉት ተቅዋ። ረሱሉላህ ሰለላሁ ዐለይሂ ወሰለም ደግሞ ያስቀምጧል። ተቅዋ ማለት ኢተቂላህ ሐይሱማ ኩንት፣ የትም ቦታ ብትሆን አላህን ፍራ። ምን ለማለት ነው? በቦታም ሊሆን ይችላል። ፊል ኸልዋ ወልጀልዋ ወስር ወልዓላን፣ በጨለማ በግልጽ ሰው ባለበት በሌለበት ሁሉ አላህን ፍራ እና ወተዘወድ ሚነ ተቅዋ ፈኢነከ ላ ተድሪ ኢዛ ጀነ ዐለይከ ለይሉ ሀል ተዒሹ ኢለል ፈጅር። ሌሊት ሲመጣ እስኪነጋ ድረስ ምን ዋስትና አለ? ፈከም ሚን ሰሒህን ማተ ሚን ገይሪ ዒላ፣ ስንትና ስንት ጤነኞች ምንም ሳይታመሙ ይሞታሉ። ወከም ሚን ሰቂሚን ዓሸ ሒነን ሚነ ደህር፣ ስንትና ስንት ደግሞ ወጣት የታመመው እያለ በጤና የኖረ የጤነኛው የሞተበት፣ ስንትና ስንት ደግሞ ታሞ ለብዙ ዓመታት የኖራለ። ወከም ሚን ፈታቲን ከአነሃ ለይለቱል ቀድር አስበሐት ፉጅአተን ላ ልሑዲል ቀብር፣ እንደ ለይለተል ቀድር ምታምር፣ ያው ለይለተል ቀድር ያምራል እና እንደዛ ምታምር በድንገት ወደ ቀብረ ገባች ስንትና ስንት ሴት ወጣት አለች። ስለዚህ ተቅዋን መዘጋጀት። ወከም ሚን ፈታ ዩስቢሑ ዩምሲ ወዩስቢሑ ዳሒከን ወአክፋኑሁ ፊል ገይቢ ቱንሰጁ ወሁወ ላ የድሪ። ዝም ብሎ ይስቃል፣ ከበስተጀርባው ግን የሚገነዝበት ከፈን እየተሰራ ነው ይላሉ። ስለዚህ በወጣትነት ወመን ዓሸ አልፈን አው አልፈይን ፈላ ቡደ ሚን የውሚን የሲሩ ኢለል ቀብር፣ 1000 ዓመትም ቢኖር ከዛም በላይ ቢኖር አንድ ቀን ቀብር መግባት ስላለ ይሄንን ከሄድን በኋላ ያንን እድል ስለማናገኘው ባለን ሀያት ላይ በተቻለን መጠን ኸይር ስራዎች ልንስራበት ይገባል፣ ልናስታርቅበት ይገባል። ቅርአት ደግሞ ወጣት የሆነ ቅርአት መቅራት አለበት። ሐላል ከስብን መከሰብ አለበት። ለዲን በማይጠቅም ቦታ መራቅ አለበት። ያው ቅድም ብለናል፣ ሐላል ቦታ ይገኝ ማለት ግን ለሁሉም ፕሮግራም ማውጣት አለበት። ቅድም ኢማም አልገዛሊ አስቀምጦታል። በ24 ሰዓት ውስጥ ቤተኛው ሰው ነው መቅራት አለብኝ፣ ቤተኛው ሰዓት ነው ወላጆችን፣ ቤተኛው ሰው ሰዓት ነው ባለቤቴን፣ ልጆቼን፣ እያንዳንዱን ፕሮግራም ማውጣት ይገባዋል። ጊዜያችን እንዲያልፍ አላህ የማለበት ነው። ረሱል ሰለላሁ ደግሞ የጊዜን በረካ እንዲሰጥ ደግሞ ዱዓ ያስፈልጋል። አንዳንድ ሰዎች ትንሽ ጊዜ ኖረው በሚያልፍ ሀያት የማያልፍ ቁም ነገር ተክለው የሄዱ ሰዎች አሉ። ሁሌ ረዲየላሁ አንሁም ሁሌ ረሕመቱላህ ዐለይህ የተባሉ ኢማም ነወዊ ረሕመቱላህ ዐለይህ በአንድ ቀን 12 አይነት ደርስ ነበራቸው። ናሕው አለ፣ ፊቅህ አለ። የኖተ 46 ዓመት ነው፣ እስከ 51 ኪታብ ነው የጻፉት። የሚገርመው ኢኽላሳቸው ደግሞ የሚገርም ነው። እያንዳንዱን ኪታብ ሲጽፉ ይሄ ኪታብ ለሰው ብዬ ነው ወይስ ለአላህ ብዬ ነው? ደግሞ የሚያጅበው እስከ ዛሬ ድረስ ነወዊ አሁን በፊቂ በኩል ኢማሙ ሻፊ መዝሀብ መዝጊያ ዑለማን ሁላ ቀጥም ያደርጋል። ሚንሃጅ ፊቂ ላይ በጣም ጠንካራ፣ በሐዲስ አርበዒን ሪያዱ ሳሊሂን፣ እንደገና ሙስጠላ ሐዲስ ሱዩጢ ሸርህ አረጉታል። በ46 ዓመት እስከ 50 ከምናም ክታብ ጽፏል። በረካ ነበራቸው። የጊዜን በረካ እንዲሰጥ ዱዓ በጣም ነወዊ ደግሞ የሚገርመው ነገር ከኢኽላሳቸው የተነሳ እስከ ዛሬ ኪታቦቻቸው በዓለም ላይ ይነበባሉ ይላል ዶክተር ጣሪቅ ሶይዳን። አንድ የሪያዱ ሳሊሂን እያሳይ ነበር ርሳላ ላይ። እንዲህ አይነት ኪታብ እኔ አይቼ አላውቅም። ብዙ ቦታ ሄጃለሁ አለ። በብዙ ቤት ገብቷል። ሐታ አልአዝካር ነው ያላስካር በወጣበት ጊዜ ቢዕ ዳረ ወሽተሪ ላስካር ይባል ነበር። እንደው ቤትን ሽጣ አላስካር ለምንድን ነው የማትገዛው? እና ጊዜያችን በረካ እንዲሰጠን ጊዜያችን በአግባብ እንድንጠቀምበት እንድንዘክርበት። አሁን እናቶች ቁጭ ባሉበት፣ ሴቶች በተሰው አሁን ላኢላሃ ኢለላህ ለማን ይከብዳል? አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሰይድና ሙሐመድ፣ አስተግፊሩላህ አልዓዚም፣ ሐስቢ አላህ የምናውቃቸውን ኸይር ስራዎች ሊያመልጡን አይገባም። እህቶቼ፣ ወንድሞቼ፣ ሀሪማን የሚከታተል ዓለም ላይ ያለ ሁሉ ይህንን ጊዜ በአግባብ እንድንጠቀም ብዬ ነው። ሰዎች ጊዜን በአግባብ እንዲጠቀሙበት ነው። ማይክሮን ሰከንድ፣ ሚሊ ሰከንድ፣ ደቂቃ፣ ሰዓት ተብሎ ከ17ኛው ክፍለ ዘመን በኋላ እንዲህ አይነት ነገር የመጣው ማለት ነው።
መርሐባ። ያው ተመልካቾቻችን እንግዲህ የሚገርም የሚገርም ሀሳቦች ነው እየተነሱ ያሉት። ወላሂ ትልቅ ለሀያት የሚሆን ስንቅ ነውና ይሄ በተለይ ያለንን ዑምራችን ይሄ ነው። ያ ዑምር እንግዲህ የማንንም ሀያት በአንዱ ቦታ አንዱ አይተካም። ላ የስተአኺሩነ ሰዓተን ወላ የስተቅዲሙን። ሞት የመጣ ጊዜ አላህ ከጻፋት ከዛች ሰዓት ውጪ ወደፊትም ወደ ኋላ የለምና ያው አላህም ያስጠነቅቀናል። ያ አዩሃ አለዚነ አመኑ ላ ቱልሂኩም አምዋሉኩም ወላ አውላዱኩም አን ዚክሪላህ እያለ አላህ ይጠቅሳል። መጨረሻ ላይ እንግዲህ የሰው ልጅ ባህሪ አኺር ላይ ወደ ዱንያ ላይ ካለፈ በኋላ መመለስን ይፈልጋል። ያው ኸይረኛውም ቢሆን ተመልሶ ኸይር መጨመር ይፈልጋል። ጥሩ ሲሰራ ያልነበረም ደግሞ እንደው መጥቼ ኸይር እንኳን ሰርጌ ቢሆን ይላል። ሀብታምም ከሆነ ለአሰደቀና ወላአኩነነ ሚነ ሳሊሒን፣ እንደው በነበረኝ ነገር ሰደቃም አድርጌ ቢሆን ብሎ የሚመኝበት ጊዜ አለና ያለንን ጊዜ በአግባቡ መጠቀም ይኖርብናል ነው። ነቢ ስ ሰለም አንድ ሐዲስ هل تنتظرون إلا فقرا منسيا أو غنى مطغيا እያሉ ነቢ ስ ሰለም ሰባት ነገሮች ጠቅሳሉ።
ሞትን በድንገት
የሚመጣው ሞት ነው ወይ እየጠበቃችሁ የምትቆዩት? ድንገት ነው፣ መቼ ነው አይታወቅም። እንዳላችሁት ነው፣ የታመመ እያለ ጤነኛ ያልፋል። ይሄ በሀያታችን የምናየው ነው። እና ሌላው በተለይ ይሄ ዑምር በረካ ጋር ተያይዞ አንድ የነቢ ስ ሰለም ሀዲስ አለ። አላህ ስብሓነሁ ወተዓላ እድሜውን እንዲያረዝምለት ርዚቁን እንዲያሳልፈት የፈለገ ሰው فليصل رحمه ይላሉ ነቢ ስ ሰለም፣ ዝምድናውን ይቀጥል ይላሉ ነቢ ስ ሰለም። ይህ እንግዲህ የዑምር መርዘም የሚባለው ይላሉ ዑለማዎቹ ያለው አላህ የመደበለትን እድሜ ያንን በረካ ያደርግለታል። ቅድም ተነስቷል። ኢማሙ ነወዊ አይነት ሰዎች ወይም የብዙዎቻቸውን የዑለማዎቹ ታሪክ በጣም የሚገርም ሱብሃነላህ፣ በጣም
40 ዓመት ሳይሞላቸው ጉድ የሰሩ
ጉድ ጉድ ሱብሃነላህ፣
በትንሽ እነ ሙዓዝ ብኑ ጀበል
የሚገርም ሀያት በረካ ያደረገበት አላህ ሱብሃነላህ። 1000 ዓመት ቢኖር የማይሰራው
የማይሰራ። አሁን ዑመር ብን አብዱልዓዚዝ እኮ 2 ዓመት ከመንፈቅ ነው፣ ግን የለወጠው ለውጥና የተበላሸውን ሰላሐዲን አዩቢ ሰላሐዲን አዩቢ ምን ያህል ኸልቅ ነው ማለት አሁን እንደው ሌላ ጊዜ እንመጣበታለን።
ይገርማል።
ሰላሐዲን አዩቢ የመጣበት ዘመን ራሱ እኮ ፕሮፌሰር አቡ ሐሰን ነድዊ ሲናገር በጣም ኸልቁ የተበላሸ ነው። ያንን ኸልቅ አግርቶ አቃንቶ አወቃቅሮ አገጣጥሞ ተቅዋን አስታጥቆ እንግዲህ እነዛን እንዲጠራርግ ማድረጉም ያጅብ እኮ እነ ኑረዲን ዘንኪ፣ ኢማዱዲን ይህ ለውጥ ያመጡ ኢዘዲን ኢብኑ አብዱሰላም ሌሎችም በጣም የሚገርም እኮ በትንሽ ጊዜ ሌላው በ100 ዓመት የማይሰራው እንደው በረካውን
እውነት ነው። ጀዛኩሙላህ ኸይር። ያው እንግዲህ ይህን በተመለከተ እንግዲህ ያው በሰፊው ኢንሻአላህ የምንመጣባቸው ፕሮግራሞች ይኖራሉ። የተለያዩ የዑለሞቻችን በእስልምና ላይ ትልልቅ ሚና ላይ ያበረከቱ ሰዎችንም ኢንሻአላህ ፕሮግራም እያደረግን ታሪካቸውንም ስራቸውንም ኢንሻአላህ እናቀርባለን። እና ይሄ በተለይ ይሄ ወቅት ላይ ያለውን ነገር ጊዜ በተለይ ከቴክኖሎጂ ጋር ተያይዞ ያለው ነገር በጣም ጥንቃቄ ይፈልጋል። ምክንያቱም እኛንም የሚያጠፋን ስራ ነው የሚሆነው፣ አኺራችንም ዱንያችንም የሚያበላሽብን ነው የሚሆነውና ወተዘወዱ ፈኢነ ኸይረ ዛዲ ተቅዋ ነው። መቼም ሁሉም አላህን እንድንፈራና እንድንጠነቀቅ ነው የሚያስፈልገውና በሰማነው የምንሰራ አላህ ያድርገን። ስለዚህ
በተለይ የሚገሉ ሰዎችም አሉ። መሐመድ አሁን ዶክተር እናመጣዋለን መረሳ ነው እንጂ እንዳልከው ትልቅ ነገር ነው ያስታወስከኝ። ጊዜ የሚገሉ ሰዎች ዶክተር ጣሪቅ ሶይዳን ሰው ሽንት ቤት ላይ ምን ያህል እንደሚፈጅ ተናግሯል። እንቅልፍ 60 ዓመት ቢኖር ይህን ያህል እንቅልፍ ቢተኛ ምን ያህል ሌላ ጊዜ ኢዳዓ የሰውን ጊዜ የሚያቃጥሉ ነገሮች ሲያቃ አንድ ቀጠሮ አለማክበር ይላል። አንተ 8 ሰዓት ላይ ቀጥሮ 10 ሰዓት ላይ ሲመጣ ያንተን ጊዜን ያቃጥላል። እና ጊዜን የሚበሉ ሌላው አሁን ቻናሎች ምንም ለዲን ለዱንያ የማይጠቅሙ ዝም ብሎ አንድ ጊዜ ቁል ሁወላሁ ቢልበት የሆነ ፍቂ ቢቀራበት የሚጠቅም ቻናሎቹ ጊዜን ይገላሉ። ቀጠሮን አለማክበር ጊዜን ይገላል ይላል። ማለት ሰውየው በ7 ሰዓት ወይ በ8 ሰዓት ተቀጣጥሮ አንተ እስከ 9 ጊዜን እየበላ ነው። ሌላው ሰርግ ጊዜን ይገላል። ሰርግ ራሱ ማለት ከዛ ቀለል ሳያደርገው የሰው ልጅ እና ጊዜን የሚያባክኑ ብዙ ነገሮች አሉ። አሁን ሞባይላችን ፌስቡክ ላይ የተለያዩ ነገሮችን እያየ ጊዜው በዛው ይቃጠላል። ኢብሊስ ደግሞ ፕሮግራም ያወጣል። አንዳንዴ ሱብሂ ሰላትን ለማሳለፍ ማታ የተለያዩ ውስጥ እንዲገባ ያደርገዋል። ከዛ ሱብሂ ላይ እንግዲህ ያስገባለታል ማለት ነው። አላህ ነጀበላ እና እንዳላችሁት ጊዜን خاصة في هذا الوقت አሁን ዩቱብ ላይ በለው በተለያዩ ነገር ሰው ውጥረት ላይ ምንም ሰው ቤት ገብቶ አንድ ጊዜ ቁል ሁወላሁ አይቀራም፣ ወዲያውም ቻናል ወዲያውም ዩቱብ ላይ እና ጊዜ የሚገሉ ወደ 9 ነው 11 ነገሮች ይቆጥራቸዋል። አንድ ስለ ጊዜ የጻፈ አሊም ማለት ነው። እና እንዳልከው መሐመድ እንዳልከው ይሄ ጊዜያችን በአሁን በቴክኖሎጂ በረቀቀበት ዘመን እንደ ጊዜ ባንክ የሚጀምሩ ሰዎች አሉ። የጊዜ ባንክ የሚባል ነገር አሁን በዘመናችን ጊዜያቸው እንዳይባከን ማለት ነው። እና ትክክል ነው ማለት ነው።
እፈልጋለሁ። መርሐባ ውድ ተመልካቾቻችን፣ ይህ ለይለተል ጁሙዓ ፕሮግራማችን ነው። ፕሮግራማችን ኢንሻአላህ ይቀጥላል። ያው የእናንተ ሀሪማ ቴሌቪዥን ነው። አስተያየት ጥቆማ ያላችሁ 0953 68 68 68 ላይ፣ ምርትና አገልግሎት ለማስተዋወቅ 0954 68 68 68 ላይ ታገኙናላችሁ። ኢንሻአላህ ከአፍታ ቆይታ በኋላ እንመልሳለን ኢንሻአላህ።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው ውድ ተመልካቾቻችን ተመልሰን መጥተናል። ፕሮግራማችን ለይለተል ጁምዓ ነው። እንግዳችን ደግሞ ሼህ ነስረዲን ኢብራሂም ናቸው። እንግዲህ ወቅትን አንስተን ነው እየተጨዋወትን ያለ ነውና ይሄ ወቅት ሲባል እንግዲህ አሁን በተለይ በእኛ በሙስሊሞቹ አቆጣጠር ሂጅራ ነው የምንጠቀመውና ሂጅራ 1444ኛው ዓመተ ሂጅራ ላይ ደርሰናልና ያው እንግዲህ የሂጅራ አቆጣጠር መነሻ ተደርጎ ያው ሂጅራ ወይም ስደት የምንለው መነሻ ነቢ ሰለላሁ ዐለይሂ ወሰለም በዋነኝነት ከመካ እስልምናን እያስፋፉ ዳዕዋ እያረጉ መኖር አልተቻለምና ሙሽሪኮቹ ያንን ማስቀመጥ ስላልቻሉ እነሱን አዛ በማድረግ ሙስሊሞቹን ያው ከዛ በፊት እንግዲህ ወደ ሀበሻ ሁለት ጊዜ ስደት ተደርጓል። ከዛ በኋላ ግን የነቢ ሰለላሁ ዐለይሂ ወሰለም የመጨረሻው የስደት ፕሮግራም ተደርጓል እና ያንን በእስልምና ትልቅ ታሪክ አለውና የዘመን መቁጠሪያው ከዛ መጀመር አለበት በሚል ሰይድና ዑመር ናቸው እንግዲህ የተለያየ ሀሳብ ቀርቦ ሂጅራ የሚባለውን መነሻ መሆን አለበት አንድ ተብሎ የኛ የሙስሊሞቹ የዘመን አቆጣጠር ነቢ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና የሄዱበትን ጊዜ ተንተርሰን ነው አንድ ብለን መጀመር ያለብን ብለው አወጁ። ከዛ በኋላ እንግዲህ ሂጅራ የሚባለውም የሂጅራ አቆጣጠር የምንለው ሂጅራ ማለት ስደት ነው። ያንን አቆጣጠር በሚል ተጀምሯል እና እንግዲህ አሁን ያለንበት ሙሐረም የሂጅራ አቆጣጠር የመጀመሪያ ወር ነውና ሙሐረም በራሱ ከአላህ ሱብሓነሁ ወተዓላ ከአመት ውስጥ እንግዲህ አራት ክብር ያላቸውና ወሮች አሉ። ከነዛ መሀል እንግዲህ ትልቁ ወር ሙሐረም ይባላል እና ሸህሩላህ አልሙሐረም ይባላል። ለማንኛውም ግን ያው ወቅት ነውና የምናወራው ሂጅራ ምንድን ነው? ወደ ወቅቱ ከመግባታችን በፊት ስደቱ ምን ይመስል ነበር? ስለዚህ አጠቃላይ የነቢ ሰለላሁ ዐለይሂ ወሰለም ስደት መነሻ፣ ከዛስ በኋላ ምን ላይ መንገድ ገጠማቸው፣ ከዛስ በኋላ መዲናስ ከደረሱ በኋላ ምን ምን ሁኔታዎች ነበሩ የሚለውን አጠቃላይ በተለይ ትኩረት የምንሰጠው የሀበሻውን ሂጅራዎች በሌላ ጊዜ እንመለስባቸዋለን። አሁን ዛሬ ግን ነቢ ሰለላሁ ዐለይሂ ወሰለምና እንዲሁም ሰይድና አቡበከር አራት ሆነው ነው እንግዲህ መንገድ መሪም ነበራቸው፣ ግመል የሚካድም ነበራቸው። አራቱ ያደረጉት ስደት ምን ይመስላል በዋነኝነት ይላል። ይህንን እንግዲህ ለሼህ ነስረዲን ሰፋ አድርገው ያቀርቡልናል። እንድትከታተሉ አሁን በድጋሚ ጋብዛለሁ። ፕሮግራማችን ለይለተል ጁምዓ ነው። ቴሌቪዥኑም የእናንተ ሀሪማ ቴሌቪዥን ነው። መርሐባ ኡስታዝ፣ እንግዲህ ወደ ሂጅራ ወደ አንቱ እመለሳለሁ።
መርሐባ። ያው ሂጅራ ማለት ስደት ማለት ነው። በሌላ በኩል ሀጀር ማለት ደግሞ ከወንጀል መጋረድ ማለት ነው በሉጋ ደረጃ። ይሄ ሂጅራ የሚባለው ነገር ከባድ ነው። ሂጅራ ማለት ስደት ነው። የሚሰደድበት ደግሞ በዲን ጉዳይ ነው። በዲን ላይ ቀልድ የለም። ዲን ማለት አንቢያዎች ደማቸውን ያፈሰሱበት ነው። ዲን ማለት ረሱሉላህ ሰለላሁ ዐለይሂ ወሰለም ከመካ ማለት መካ ቀላል እንዳይመስላችሁ። ቁርአን ላይ ስድስት ቦታ እሷን መካ ይላል፣ በካ ይላል። ሚን ከስረቲል ቡካ በጣም ብዙ ሰዎች ስለሚያለቅሱ። ሌላኛው ሶስተኛው በይተል አቲቅ ይላል። ሰዎች ከጀሃነም ነፃ ወይም ከወንጀል ነፃ ቢሆኑበት ነው። በሶስተኛ ኡመል ቁራ ይላል። መካን የከተማዎቹ ሁሉ እናት ናት።
ዓለም ላይ ምድር ከተኸለቀ ጀምሮ إن أول بيت وضع للناس للذي ببكة مباركا ይላል። ምድር ላይ የምድር እምብርት መካ ነው ይላል ዶክተር ዛግሉል ነጀር። አሁን በዘመኑ ተረጋግጧል መካ መሆኑን። እና أم القرى የከተማዎቹ ሁሉ እናት ማለት أصل መሰረት ይላታል። በሌላ በኩል وهذا البلد الأمين ብሏል። ታማኝ ሰላም የሰፈነበት በለድም የሚል ስድስት ስያሜ ያለው። ከዛ መካ ነው የሚሰደደው ቁርአን የወረደበት። ይህ ቁርአን ላይ መሽዐረል ሐረም፣ إن الصفا والمروة፣ ካዕባ፣ አረፋ እነዚህ ሁሉ ቁርአን ላይ ስማቸው ተጠቅሷል። በአላህ ቃል ላይ የሚነሱ ነገሮች ደግሞ ቀላል አይደሉም። እና ከዛ ነው ስደት። በነገራችን ላይ ማሚያው ሌላ ጊዜ ብልሃል፣ ዘመነ በአምስተኛው ዓመተ ነቢይነት ረሱል ሰለላሁ ዐለይሂ ወሰለም ነቢይ በሆኑ በአምስተኛው ዓመት ወደ ሀበሻ መጥተዋል። ሰይድና ዑስማን የመጀመሪያ ከሉ ከኢብራሂም በኋላ ስደት አሉት። አልሐምዱሊላህ የረሱሉላህ ሰለላሁ ዐለይሂ ወሰለም ልጅም ሀበሻን ረግጣለች፣ ሩቅያ። ብዙ ሰው ይህን ይዘናጋል። ይህ ለሀበሻውያን ሸረፍ ነው ይላሉ ኢማሙ ጠበሪ። ምንም ነገር ባይኖራቸው እነ ሩቅያ፣ እነ ነጃሺ፣ እነ ቢላል እኮ ለሀበሻውያን ይበቃሉ። ይሄ የራሳችን እሴት ደግሞ ለዓለም እንግዲህ ኢንሻአላህ ወደፊት ሀሪማዎች ያቀርቧቸዋል። ያ ብቻ ሰውን ታቢዮቹ ብዙ ሐዲስ የዘገቡ ለዲን የሰሩ ጀግና ሀበሻዎች አሉ። እነ ስዩጢ፣ እነ ታሪክ ጠበሪ፣ እነ ኢብኑ ሂሻም፣ እነ ረሕመተል ዓለሚን ጽፎ አስቀምጠውታል። የሀበሻዎች ሑብ ደግሞ በሚለይ መልኩ የሑበ ረሱል ሰለላሁ ዐለይሂ ወሰለም ለሀበሻ መዲና ላይ ይገጥሙ እንደነበረ፣ መዲና ላይ ስለ ረሱል ሰለላሁ ዐለይሂ ወሰለም ረጁሉን ሳሌህ ምርጥ ነቢይ ሰጠን እያሉ ይሄ ሁሉ ተጽፏል። እሱን ሌላ ጊዜ። እና ስደቱ ነቢዩ ሰለላሁ ዐለይሂ ወሰለም ዲነል ኢስላምን እዛ ማስኬድ ስላልተቻለ ለሰሃቦቹ ወደ መዲና እንዲሰደዱ ፈቀዱላቸው። ብዙዎቻቸው መካን ለቀው ወደ መዲና ተንቀሳቀሱ። መጨረሻ አካባቢ ሰይድና አቡበክር ስዲቅ ረዲየላሁ ዐንሁ፣ ሰይድና ዓሊ ረዲየላሁ ዐንሁ፣ የሰይድና አቡበክር ስዲቅ ቤተሰቦች በሙሉ ልጆቻቸው እና አስማና አይሻ እና የረሱሉላህ ሰለላሁ ዐለይሂ ወሰለም ቤተሰቦች በሙሉ ይቀራሉ። እና የሂጅራ ስደት ለማድረግ ረሱሉላህ ሰለላሁ ዐለይሂ ወሰለም ከጣይፍ ሲመለሱ፣ ጣይፍ ወደ 60 ማይል በጣም ርቀት ያለው ቦታ ነው። ኃይለኛ በረሃ ነው። በጣም አስቸጋሪ ነው። ከዛ ሲመለሱ የጣይፍ ሰዎች ለነቢዩ ሰለላሁ ዐለይሂ ወሰለም አዛረጓቸው። የሆነ መጥፎ ነገር ሲመጣ በአላህ ላይ ፊት ለፊት ጥሩ ብርሃን ማየት አለብን። ዱዓ አደረጉ። የዛ ዱዓ ውጤት እኔ ድክመቴን ላንተ ነው የምናገረው፣ በሰዎች መዋረዴን አላማረሩም። አንተ የአዛኞች አዛኝ፣ አንተ ረቡል ሙስተድዓፊን የደካሞቹ ጌታ ብሎ ብሎ ገይረ አና ዓፊያተከ አውሰዑ ሊ የሰጠኸኝ ዓፊያ ከምንም ይበልጥልኛል አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። እና በጣም ከባድ ዱዓ ነው። በነገራችን ላይ ሌላ ጊዜ ከዚህ በፊት አንስቼዋለሁ መሰለኝ። ለዛ ዱዓ አላህ በሩ ረሕመቱን ከፈተላቸው። የኡትባ የቴምር ቦታ ኡትባ የሚባል ሰው ጋር ሲደርሱ በአንድ ጊዜ ከ11,000 ጅኒ በላዮች ናቸው የሰለሙት። እዛ ቦታ ላይ ነቢዩ ሰለላሁ ሲቀሩ ቁርአንን አዳመጡ፣ ተገረሙ። قل أوحي إلي أنه استمع نفر من الجن የሚለው አያት ምዕራፍ የወረደው ما بين الطائف ومكة ነው ይላል እነ ጠበሪ፣ እነ በይዳዊ፣ ሌሎች እነ ቁርጡቢ። በዛ ይሄ አንድ ብስራት ነው። ልክ ወደ መካ ሲመጡ ደግሞ የመዲና ስድስት ሰዎች እስልምናን ተቀበሉ። የመጀመሪያ እስልምናን የተቀበለው አሰድ ብኑ ዙራራ ነው። ስድስቱን ሰዎች ረሱሉላህ ሰለላሁ ዐለይሂ ወሰለም ቃል አስገቧቸው። ለልጆቻቸው የሚያደርጉት ጥበቃ፣ ለነፍሳቸው የሚያደርጉት ጥበቃ፣ ለሰሃቡ ለረሱል ሰለላሁ ዐለይሂ ወሰለም ጥበቃ እንዲያደርጉ ታዲያ የሚያስተምረን ሰው ስጠን አሏቸው ለረሱሉላህ ሰለላሁ ዐለይሂ ወሰለም። أول سفير في الإسلام የመጀመሪያው የሙስሊሞችን አምባሳደር የሚገርም ሰሃባ ነው። ራሱን የቻለ ታሪክ ያስፈልገዋል። ሙሳብ ኢብን ዑሜር ለዲን ልእስላም ያመልኩ ሁላ ጠፍቶ ንብረቱ ሀብቱን በሙሉ ይለይ ነበር። ሙሳብ በነገራችን ላይ የሄደበት ሁሉ ሙሳብ ነው ይባል ነበር። እና ሙሳብ ኢብን ዑሜርን ረዲየላሁ ዐንሁ ሰጧቸው። ሙሳብ በሄደበት በኃይለኛው ዳዕዋ ማድረግ ጀመረ። ዳዕዋ ማድረግ ሲጀምር አስወጡት አለ። ሳዕድ ኢብን ሙዓዝ የሚባል ትልቅ የመዲና የኸዝረጆች አውሶችም ያከብሩታል። እሱ ኡሰይድን ልከዋል። ከዛ ሙሳብ ምን አለው? አንድ ቃል ብቻ ስማኝ፣ የፈለግከውን አደርግልሃለሁ። አንድን አያት አነበበለት፣ ልብ ውስጥ ገባ። كما يقول الشاعر ما خرج من القلب يدخل إلى القلب بغير استئذان وما خرج من الآذان لم يجاوز وما خرج من الآذان ላል ከልብ የሚወጣ ወደ ልብ ይገባል አባቱን ሳያስፈቅድ። ከምላስ በላይ ወጣ ደግሞ ከጆሮ አያልፍም። ከልብ የወጣ ነው ኑር ነው። ቁርአን አንቀጽ አነበበለት። ወዲያውም ኡሰይድ ሰለመ። ሳዕድ ጋር ሄደ። ገደልከው እንዴ ሰውዬውን ሲለው አይ ከአንተም ዝምድና ይገናኛል ተብለዋልና እስኪ ራስ አናግረው እኔ ግደለው ብዬ ብሎ ሳዕድ ረዲየላሁ ዐንሁ ሰይፉን አንግቦ ከሰገባው አስወጥቶ መጣ። ሙስዓብን ውጣ اخرج من بلادنا ሲለው መርሐበን ብቻ አንዲት ቃል አድምጠኝ አለው።
አንድን አያት አነበበለት ሙስዓብ ብን ዑመይር። نور الإيمان አለው፣ قوة الإيمان አለው። ከልቡ ኑር ይፍለቀለቃል። ልቡ ውስጥ ገባ። ሰዓድ ረዲየላሁ ዐንሁ ወዲያውም እስልምናን ተቀበለ። ሰዎቹን ሰበስባቸው፣ በእኔ መሪነት ታምናላችሁ። አያችሁ ጥሩ ስም መኖሩ ዳዋ ስናደርግ ቀብለ ዳዕዋ አልቁድዋ ይባላል። መከተል ራሳችን አኽላቃችን ዳዋ የምናደርግለት ህብረተሰብ የኛ አኽላቅ የመጠቀ የተስተካከለ የገራ መሆኑ ያኔ ሰው እሺ ይልሃል። ለዳዋችን ለሁሉ ነገራችን አኽላቅ ወሳኝ ነው። ሰዓድ ሳይሰልም ራሱ ባህሪው የተስተካከለ ነው። አዲል ነው፣ ጥሩ ሰው ነው። በእኔ መሪነት ታምናላችሁ ወይ ሲላቸው አዎ እኔ እንግዲያውስ ላኢላሃ ኢለላህ ወአነ ሙሐመድን ረሱሉላህ ብያለሁ፣ እስልምና ተቀብያለሁ ሲል ከ70 ሰዎች በላይ 300 የሚል አለ። ከ70 ሰዎች በላይ እስልምናን ተቀበሉ። የሚገርም ነው። በነገራችን ላይ ሰዓድ ማለት ፈቀድ እህተዘ ዓርሹ ራሕማን ሊመውት ሰዓድ ብን ሙዓዝ። የጊዜ አጠቃቀሙ ነው የሚገርመኝ። ምን ያህል በረካ ቢሰው ጥሩ ነው። በ6 ዓመት አርሽ የተንቀጠቀጠለት ሰሃባ ነው። ሲሞት በረሱል ላህ ሰለላሁ ዐለይሂ ወሰለም ዘመን ነው የሞተው። ነቢዩ በሐያት እያሉ በ6 ዓመት እስልምና። ሰዓድ በጣም ግዙፍ ነበር። ቀለለን አሏቸው ሰሃቦች ሲሸከሙት። እሱን እኮ የተሸከመው 70,000 መላይካ ነው አሉ ረሱል ሰለላሁ ዐለይሂ ወሰለም። ያን ያሰለመ ሙስዓብ ነው እና በ13ኛው ዓመተ ነቢይነት ሙስዓብ 72 ሰዎችን ይዞ ወደ ሐጅ መጣ። ሌሎችም የመዲና ሰዎች ሐጅ ያደርጋሉ። ያው ያኒ ሙሽሪኮቹም ሐጅ ያደርጉ ነበር። ሐጁን ቢያበላሹም እኮ ሐጅ አለ። በኢብራሂም መንገድ ነን ነው የሚሉት። ብዙ ያበላሹን ነገር አለ። ይህ ሰው 72ቱ እስልምናን የተቀበለ ነው። ረሱሉላህ ሰለላሁ ዐለይሂ ወሰለም ሙስዓብ የሰራውን ስራ ሲያዩት አለቀሱ። ነቢዩ ዓለይሂ ሰላቱ ወሰላም የሰራው ጅሁድ፣ የዲን ሰው እንዲህ ጀግና መሆን አለበት፣ ብቻው ህብረተሰብን የሚለውጥ። ታዲያ ይሄ በጉልበት ብቻ አይደለም፣ በጥሪ ብቻ አይደለም፣ አኽላቅ ይጠራል። አልአፍዓል ቀብለ አልአቅዋል ይላል። ይሄ ተግባር ሰዎችን ጥሪ ያደርጋል፣ ይጠራል። ራሱ ተግባር ይናገራል፣ ዳዕዋ ያደርጋል። ረሱሉላህ ሰለላሁ ዐለይሂ ወሰለም አሁን ይሄ የመጀመሪያው ይሄ በይዓተል ዐቀበተል ኡላ የመጀመሪያው ነው። ይሄ ሁለተኛው ከባዱ አቀባ የሚባለው ሚና ኮረብታ፣ አቀባ ማለት ትናንሽ ኮረብታ ተራራዎች ናቸው። 72ቱን አመጡ እነዛ አንሳር ሰዎች። ረሱሉላህ ሰለላሁ ዐለይሂ ወሰለም ሰይድና አባስን የዛን ያልሰለሙ ባዕደ ገዝወቲ በድር ነው የሰለሙት። ቢሆኑም አመኗቸው ነቢዩ ዐለይሂ ሰላም አጎታቸውን ይዘው ቃል ተግባቡ። ይሄ ዑባደት ብኑ ሳሚት ቡኻሪ ላይ በዝርዝር ቃሉ ምንድነው? ነቢዩን ሊቀበሉ ለልጆቻቸው የሚያደርጉት ጥበቃ በደስታም ፊል ዑስሪ ወልዩስር፣ በደስታም በችግርም ጊዜ በደስታም ጊዜ ለነቢዩ ሰለላሁ ዐለይሂ ወሰለም ለመዲና አብሮ ጥበቃ ለማድረግ እና ነቢዩ ሰለላሁ ዐለይሂ ወሰለም ለራሳቸው የሚያደርጉት ጥበቃ ለማድረግ ሰይድና አባስም ተናገሩ። ይህንን የማታደርጉ ከሆነ ሀገራቸው ይሻላል ብለው በጣም ትኩረት ተሰጥቶ በሌሊት ይሄ ስምምነት ተስማሙ ነቢዩ ሰለላሁ ዐለይሂ ወሰለም። ይሄ ነገር ከባድ ድል ነው ይላሉ። ለዚህ ነው ኢማም አልቡኻሪ ሌሎችም በዘገቡት ሐዲስ ላይ ኢብሊስ ተራራ ላይ ወጥቶ ጮኸ። ለእያንዳንዳቸው ለመካ ሙሽሪኮች ሄዶ እስከሚናገር። በነገራችን ላይ ይህ ስምምነት የተደረገው በተኙበት ነው። እነዛ ሌሎች ጣዖት አምላካውያን እዛ በተኙበት ነው፣ በሌሊት ነው። አሁን ለእያንዳንዳቸው ከተናገረ ሄዶ ከነዛ ይቀላቀላሉ፣ ሰው አያምነኝም ብሎ ኢብሊስ ተራራ ላይ ጮኸ። ይሄ የአቀባው እርኩስ ነው፣ ለሱ ብቻ ይወጣዋል አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። ሸይጣን ነው አሉ። ከዛ በኋላ ሰዎቹ እናንተ ከሙሐመድ አፈንግጣችኋል፣ የየስሪብ ሰዎች ከሙሐመድ የውል ስምምነት አድርጓቸዋል ብሎ ሲሉ ዝም አሉ ሰሃቦች። እነዛ መዲናዎች አልዋሹም። ሌሎችም ደግሞ ኧረ እኛ አላየናቸውም፣ እኛ ያየነው በተኙበት ነው አሉ። ያ ስምምነት ከባድ ነበር። ይህ ስምምነት በተስማሙ ከዛ በኋላ 622 ላይ ሰፈር ጁምዓ ቀን ላይ የመካ እና አባ ሱፊያን እና አባ ጀህል አጠቃላይ ስብሰባ አደረጉ። ዳረ ነድዋ የፓርላማ ቦታ እንደማለት ነው። ዳሩ ነድዋ ላይ ስብሰባ የሚያደርጉት ምን ለማድረግ ነው? ረሱሉላህ ሰለላሁ ዐለይሂ ወሰለም እርምጃ ለመውሰድ። ኢብሊስ የ90 ዓመት ሽማግሌ ሆኖ ቀርቦ መጣ። በሸር ቦታ ሁሉ ማን ይገኛል? ኢብሊስ ይገኛል። በኸይር ቦታም ኢብሊስ ይገኛል። ኸይሩ ላይ እንቅፋት ለመሆን ለማደናቀፍ፣ ሰዎች ጥሩ ቦታ ላይ እንዳይገኙም ጥረት ያደርጋል። እዛ ቦታ መጣና ሐሳብ ተሰጠ። አንዱ ምን አለ? እናባራው አለ። ኢብሊስ እጁን አወጣ። ካባራችሁት እሱ የሰዎችን ልብ ይቆጣጠራል፣ ባንዴ ነው የሚያሳምነው ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ከነዛ ሰዎች እናንተን ይወጋቸዋል። ይሄ በማባረሩ ጉዳይ ላይ እኔ አልፈቅድም አለ ኢብሊስ። እሺ መርሐበን እንሰራው አለ። ሌላ ደግሞ አቡል ቡኽተሪ ካሰራችሁትም ጓደኞቹ ሰሃቦቹ ያስፈቱታል አለ። አባ ጀህል እሱ አባል ሐኪም ይለዋል። አባ ጀህል ደግሞ ዛሬ ማታ ከየጎሳው ተመራርጠን እንግድለው ሲል ጊዜ አሁን ተስማምቶኛል የአባል ሐከም የጥበብ አባት ይለታል። ሰሃቦች አባ ጀህል ብለውታል። አሁን አበል ሐከም ያለው ተስማምቶኛል አለ ኢብሊስ።
ማለት ረሱሉላህ ሰለላሁ ዐለይሂ ወሰለም ቤታቸው ተከቦ ይገደል በሚባለው ቦታ መርሐበን። ከዛ ረሱል ሰለላሁ ዐለይሂ ወሰለም አያት ወርዶላቸዋል። وإذ يمكر بك الذين كفروا፣ እነዛ ከሃዲያን ባንተ ላይ ከይድን ሲያደርጉ፣ ليثبتوك ሊያስሩህ ብሎ ነው የሐጅ መሐመድ ሳኒ ተፍሲር የሚያስቀምጠው እንደዛ ነው። أو يقتلوك ወይም ሊገሉህ፣ أو يخرجوك ከቤት ሊያስወጡህ። መክር ማለት የሸር ሴራ ነው። ሴራቸውን ያውጠነጥናሉ። ويمكرون ويمكر الله። አላህ صفة المكر የለውም፣ ግን ሸርን በሸር በራሳቸው ላይ ይመልሳል አላህ። እነሱ ሸር አስባሉ፣ ሸራቸው ተንኮላቸው በራሳቸው ይጠመጠምባቸዋል አለ ረበል ዓለሚን። والله خير الماكرين፣ አላህ ማኪሮቹ አይበልጡትም። ያኒ ሸር ያሰቡትን ተንኮለኞቹን በራሱ የመመለስ ብቃት አለው ረበል ዓለሚን። ይሄ አያት ወረደላቸው። ማታ ሂጅራ እንድወጣ ተፈቅዶልኛል ብሎ ለሰይድና አቡበክር ስዲቅ ነገሯቸው። ሁለት ግመል አዘጋጁ። በነገራችን ላይ ከ12 ጎሳ ተመራርጦ የረሱላላህ ሰለላሁ ዐለይሂ ወሰለም ቤት ተከበበ። ሰይድና ዓሊይን ረዲየላሁ ነቢዩ ዐለይሂ ሰላቱ ወሰላም ምን አድርገዋል? አረንጓዴ ኩታቸውን አልብሰው በእኔ ቦታ ተኛ አሉት። አሁን በሌሊት የነቢዩ ሰለላሁ ዐለይሂ ወሰለም ልማዳቸው በነገራችን ላይ መጀመሪያ ትንሽ ያረፍላሉ። ከዛ በኋላ ወደ ካዕባ ሄደው ምን ያደርጋሉ? ይሰግዳሉ ሰላት። ስለዚህ በሚሄድበት ሰዓት ለመግደል ነው ሲወጡ ቤታቸው የተከበበው። እዛው ቤት አሉ። ሰይድና ዓሊይን አረንጓዴ ኩታቸውን አልብሰው አስቀምጧቸዋል። በዛን ሰዓት ረሱሉላህ ሰለላሁ ዐለይሂ ወሰለም ብድግ አሉ። ከዛ ሲወጡ አፈር ከመሬት ዘገኑና وجعلنا من بين أيديهم سدا ومن خلفهم سدا فأغشيناهم فهم لا يبصرون፣ ከፊት ለፊትም ግርዶ ከኋላም ሰድ ግርዶ ያደረግነባቸው የሚለውን አያት ቀሩ። እያንዳንዳቸው እንቅልፍ ለቀቀባቸው። የእንቅልፍ ኸዛይን ያለው በአላህ እጅ ነው። ለመግደል ነው የመጡት። አላህ እጃቸው ሰይፋቸው ከእጃቸው ወጥቆ እንቅልፋቸው ተኙ። ሌላ ሰው መጥቶ ነው የቀሰቀሳቸው። እንዴ ምን ሆናችሁ ነው? መሐመድ እኮ ከመሃላችሁ ወጥቷል አላቸው። ከዛ ሰይድና አቡበክር ስዲቅ፣ ይህ አሁን የሰይድና ዓሊ እንመጣበታለን። ሰይድና ዓሊን ያስቀመጡበት አደራ ያስቀምጡባቸዋል። ያዓጅበኛል ይሄ ቦታ ላይ ለመግደል እየፈለጓቸው ረሱሉላህ ሰለላሁ ዐለይሂ ወሰለም አማናን ግን ይጠብቃሉ። ለየአባቱ የሰጡኝን እቃዎቻቸውን ሰይድና ዓሊ የአደራ ንብረት በሙሉ እንዲመልስ ነው ያዘዟቸው ነቢዩ ዓለይሂ ሰላቱ ወሰላም። ሱብሃነላህ፣ አማናን ምን ያህል ይጠብቃሉ። እና ሰይድና አቡበክር ስዲቅ ቤት ሄዱ። ሰይድና አቡበክር ስዲቅ ደስ አላቸው። ግመላቸውን አዘጋጅተዋል። ከበስተጀርባ አሁን ጋረ ሰውር የሚባል አለ። ዶክተር አምር ካሊድ እንዲህ እያሳይ ነበር። አያቱ ተጽፏል። እንደውም إلا تنصروه فقد نصره الله إذ أخرجه الذين كفروا ثاني اثنين إذ هما في الغار إذ يقول لصاحبه لا تحزن إن الله معنا። ወደ እሱ ከመሄዴ በፊት ረሱሉላህ ሰለላሁ ዐለይሂ ሰይድና አቡበክር ስዲቅን ቀስቅሰው ወደዛ ኃይለኛ ድንጋያማ ቦታ ነው። መሐመድ አይተው ሊሆን ይችላል። አንተ ሀጅ ስላደረግ በጣም ኃይለኛ ነው ይላል። አሁን ሲራ ላይ ሲመጣ በጣም ነው እንትን የሚለኝ። ነቢዩ ሰለላሁ ዐለይሂ ወሰለም እግራቸው ደማ፣ በጣቶቻቸው ጫፍ ነበር የሚሄዱት። ግን ፊት ለፊት ነበር። በዚህ ቦታ ብዙ ቦታ ረሱል ከኋላ ነበር ጦር እንትን የሚሉት ከጠላት እንዳይመጣ እና ጣቶቻቸው ደምቶ ደማቸው እንትን እንዳይል በጣታቸው ጫፍ ነበር ወደ ጋር ሰውር የሚሄዱት። አሁን መንገደኛው ሰው በሙሉ ለሰይድና አቡበክር ስዲቅ ይህ ከፊት ለፊትህ ያለው ሰው ማን ነው ሲሏቸው፣ ይሄማ እኮ መንገድ የሚመራኝ ነው ይላሉ አቡበክር ስዲቅ። ብዙ ሰው አቡበክር ስዲቅን ያውቋቸዋል። ሰይድና አቡበክር ስዲቅን ያውቋቸዋል። ረሱል ሰለላሁ ዐለይሂ ወሰለም ብዙዎቻቸው ወደዛ አካባቢ የነበሩ ሰዎች አያውቋቸውም ነበር። ሰው ጥሬ ቃሉ ነው ያህል መንገድ የሚመራኝ ነው ሲሉ ዝም ብሎ መንገድ ነው የሚመስለው። የሰይድና አቡበክር ስዲቅ ግን ንግግር የዲንንም የዱንያም የአኼራም ሁሉንም መንገድ የሚመራኝ ለማለት ፈልገው ነው። እና ወደ ጋር ሰውራ ሲሄዱ ረሱል በጣም ሰውነታቸው ደከማቸው፣ አልበሉም። فداك بأبي وأمي يا رسول الله። በዛን ሰዓት እዛ ላይ ሲደርሱ አቡበክር ስዲቅ ነቢዩን ተሸክሟቸው እዛ ጋር ሰውር በር ላይ ተደረሰ። ያ ረሱላላህ አሏቸው ሰለላሁ ዐለይሂ ወሰለም፣ በቅድሚያ እኔ ጋረ ሰውር ገብቼ ቦታውን ላጽዳው፣ አንዳች መጥፎ ነገር ካለ እኔ ብሞት ይሻላል። እኔ ሞትኩ ማለት እኔ ብቸኛ ነኝ፣ እርሶ የሆነ ነገር ደረሰ ማለት ኢስላም ጠፋ ይላል። ወላሂ ሲራ ኪታብ ላይ አቡ ሰው ኢብኑ ኢስሐቅ፣ ሙሐመድ ኢብኑ ኢስሐቅ ታላቁ የሲራ ሊቅ መጋዚ እንትናቸው ሂጅራን ሲያ እርሶ የሆነ አደጋ ሞቱ ማለት የወጣው ጀንበር ጠለቀ፣ እስላም ጠፋ ማለት ነው። ስለዚህ እኔ ቦታውን ገብቼ እኔው ላስተካክለው አሉ ሰይድና አቡበክር ስዲቅ ረዲየላሁ ዐንሁ። ያን ቦታ አስተካክሎ አንድን ቀዳዳ በጨርቅ ዘጉት፣ ሁለቱን ቀዳዳ በእግራቸው። ከዛ ረሱላላህ ሰለላሁ ዐለይሂ ወሰለም በሰይድና አቡበክር ስዲቅ ጭን ላይ ተደግፈው ተኙ። የሚገርም ነው የሚል ድምፅ እንኳን አላሰሙም። እንባቸው ነው የቀሰቀሳቸው። ልክ እንባቸው የሰይድና አቡበክር ስዲቅ ሲያቃጥላቸው እንባቸው በነቢዩ ጉንጭ ላይ ሲያርፍ ምን ሆንክ ሲሏቸው فداك بأبي وأمي يا رسول الله፣ ሲራ ላይ ማለት ትችላላችሁ። እናት አባቴ ለእርሶ ፊዳ ይሁኑ፣ አንዳች ነገር ነደፈኝ ማለት ነው አሏቸው። ከዛ በኋላ ረሱሉላህ ሰለላሁ ዐለይሂ ወሰለም እግራቸውን ትቱ ብለው በምራቃቸው ቱፍታ አደረጉላቸው። የሚያቃጥላቸው የነበረው በረደላቸው። እና ረሱል ሰለላሁ ዐለይሂ ወሰለም እዛ ጋር ሰውሩ ላይ ዲነል ኢስላም ከባድ ነው። ነቢይን ዋሻ ውስጥ የሚያስገባ ነው። ከባድ ነው ወላሂ፣ ነቢይ እንዲደማ የተደረገበት ነውና እዛ 3 ቀን ሲቆዩ እዚህ ቦታ ላይ ደግሞ አስማ ረዲየላሁ ዐንሃ አለች። የረሱል የሰይድና አቡበክር ስዲቅ ረዲየላሁ ዐንሁ ልጅ ናት አስማ። ከዛ ሌላው አብደላህ ኢብኑ አቡበክር አቡበክር ልጅ አለ። ሌላ ደግሞ አሚር የሚባል የሰይድና አቡበክር ስዲቅ ረዲየላሁ ዐንሁ አገልጋይ አለ። በዛን ሰዓት በሌሊት ፍየሎችን እያመጣ ኻዲማቸው የሰይድና አቡበክር ስዲቅ ኻዲም እንዲያልቡ ያደርግ ነበር። አስማ በሌላ ዘገባ ደግሞ እዛ ላይ አልባ ልትወልድ ተቃርባለች። አብዱላህ ብኑ ዙበይር ነፍሰ ጡር ነበረች። በዛ ለዲን ምን ያህል ተድህያ ነው ያደረገችው። እዛ 3 ቀን የተመላለሰችበትም አለ የሚል ዘገባ አለ። አስማ ረዲየላሁ ዐንሃ እዛ ጋሩ ሰውሩ ላይ በዛን ሰዓት እነዛ ሙሽሪኮች፣ በነገራችን ላይ ነቢዩ ሰለላሁ ዐለይሂ ወሰለም መዲና ሰሜን ሆኖ ሳለ መሐመድ ነቢዩ የሄዱት ወደ ደቡብ ነው። ልክ ሲያወጣቸው ስትራቴጂው ደግሞ የሚገርም ነው። ነቢዩን ሲያወጡ ወደ ያው ዞሮ ዞሮ ወደ መዲና ይሄዳል። ብዙዎቻቸው መዲና ስለሄዱ ወደ መዲና መንገድ ነው የሚገሩ። ግን ነቢዩ ሰለላሁ ዐለይሂ ወሰለም ያን ትተው ወዴት ነው የሄዱት? ወደ ደቡብ ነው ያደረጉት። ጋር ሰውር ከመዲና በደቡብ በኩል ነው የሚታየው። በዛን ዘመን ደቡብ ነው እና ወደዛ ነው የሄዱት። ሆኖም ግን ኃይለኛ በጣም ፍለጋ ስላደረጉ ያን ቦታ መጥተው ደረሱበት። አጠገቡ ደረሱ። ሰይድና አቡበክር ስዲቅ ተጨነቁ። የተጨነቁት ለራሳቸው አይደለም ይላል የሲራ ሰዎች በሙሉ፣ ለነቢዩ ሰለላሁ ዐለይሂ ወሰለም ተጨንቁ ነው። ነቢዩን ምን አሏቸው? ረሱላላህ ሰለላሁ ዐለይሂ ወሰለም ለሰይድና አቡበክር ስዲቅ ما ظنك يا أبا بكر باثنين الله ثالثهما፣ በሁለት ሰዎች ምን ትጠራጠራለህ? አብሽር፣ አላህ እኮ ሶስተኛችን ከኛ አለ። لا تحزن صاحبي إن الله معنا፣ አትዘን አተክዝ፣ አላህ ከኛ ጋር ነው። إذا كان الله معك فمن عليك ይላል ኢብኑ አጣኢላህ ሰከንደሪ። إن لم يكن الله معك فما لك። እነ አቡል መዋሂብ ሻዘሊ ኢብኑ አጣኢላ ይህን ይሉታል። ሁሰይን አላህ ካንተ ጋር ከሆነ ካንተ በላይ ምንም ነገር የለም፣ አላህ ካንተ ካልሆነ ደግሞ ምንም ነገር ካንተ ቢሆን የለም ይላል። እና አላህ ከኛ ጋር ነው። لا تحزن صاحبي إن الله معنا፣ አላህ ከኛ ጋር ነው አሏቸው። ሱብሓነላህ። በዛን ሰዓት አላህ ሱብሓነሁ ወተዓላ በዛ በጋራ ሰውር በር ላይ ሸረሪት ድሯን እንድታደር አደረገ። እርግቢት እንቁላልዋን አቅፋ እንድትቀመጥ አደረገ። የሚዓጅብ ነገር ነው። እርግቡን እንቁላሉን መቻሉ የሚዓጅብ ነው። وإن أهون البيوت لبيت العنكبوت፣ ከቤቶቹ ሁሉ ደካማ ቤት የሸረሪት ቤት ነው ይላል። ንፋስ ይበጥሰዋል። ግን እርግብን እንቁላልን ሲደርሱ እዚህ ውስጥማ የለም፣ እዚህ ውስጥ ቢኖር እርግቢቷ ትበር ነበር፣ እንቁላሉ ወድቆ ይሰበራል፣ የሸረሪቱ ድር ይበጣጠስ ነበር ሲገቡበት። ስለዚህ የለም ብለው ጥለው ሄዱ። ይህም በሚመለከተው ጋራ ሰውር ላይ አንድ እያሳዩ ነበር። ይሄ ቁርአኑ ሱረቱ ተውባ ላይ ያለው ተጽፏል። إلا تنصروه فقد نصره الله إذ أخرجه الذين كفروا። እናንተ ሙሐመድን ሰለላሁ ዐለይሂ ወሰለም ረሱሉላህ ሰለላሁ ዐለይሂ ወሰለም ባትረዱ ቅንጣት አትጎዱትም፣ አላህ ረድቶታል። إذ أخرجه الذين كفروا ثاني اثنين إذ هما في الغار إذ يقول لصاحبه لا تحزن إن الله معنا فأنزل الله سكينته عليه وأيدهم بجنود لم تروها ይላል። የዛኔ አቡበክር ስዲቅ መረጋጋታቸው፣ ነቢ ስ ሰኪና ማግኘታቸው። ይህ ሰኪና የሚባለው ቁርአን ላይ ስድስት ቦታ ተጠቅሷል። አንድ እዛ ቦታ ላይ ነው የተጠቀሰው። ሰኪና የአላህ ቃል ሲሰማ ሰኪና ይገኛል። ሐጅ ላደረገ ሰው እኮ እናቱ እንደወለደችው ነው፣ ሰኪና አልተባለም። የአላህ ቃል የረሱሉላህ ስ ሰኪና ተረጋጉ። እነዛ ጥለው ሄዱ እና እስከዛ ድረስ ሆነ። በዛን ሰዓት አስማ ረዲየላሁ ዐንሃ ነፍሰ ጡር ናት። ሰይድና ዓሊይ ረዲየላሁ ዐንሁ እዛው እያሉ እነዛ መካ ሙሽሪኮች አንድ ሰው መጣና ሙሐመድ እኮ ሄደዋል ወደ አቡበክር ቤት፣ ምን እየጠበቃችሁ ነው ሲሏቸው ነቅቶባቸዋል። በቃ ሰይድና ዓሊይን ረዲየላሁ ዐንሁ እርምጃ መግደል አለብን ብለው ወደ ሰይድና ዓሊ ሲገቡ ሙሐመድ የት ሄደ? አላውቅም አሉ ሰይድና ዓሊ።
አንድም ምስጢርን አላወጡም። حفظ السر በጣም የሚገርም ናቸው። ቢያንገላትቷቸውም ምስጢርን ሳያወጡ ለእያንዳንዱ ረሱሉላህ ሰለላሁ ዐለይሂ ወሰለም አደራውን አድርሱ ያላቸውን ቦታ አደረሱ። አስማን ሄዶ አቡ ጀህል ጆሮዋን ሲመታው ጉትቻዋ ወለቀ። ግን ምስጢርን አላወጣችም። ጀግና ናት። ለመውለድ 15 ቀን እንደው ተቅሪበን ትንሽ ጊዜ ነው ቀራት። ነፍሰ ጡር ናት። ምስጢርን በማውጣት ንቅንቅ አላለችም። ሂጅራ እንግዲህ ብዙ ነው።
በጣም ሱብሃነላህ። ያው መርሐባ ብስሚላህ። ውድ ተመልካቾቻችን መቼም ጀዛኩሙላሁ ኸይረን ሸኻችንን። ይሄ ሂጅራ ስደት ከባድ ነገር ነው። የተከፈለው መስዋዕትነት ንብረትህን ጥለህ ነው፣ ቤተሰብህን ጥለህ ነው፣ አገርህን የተወለድክበትን ጥለህ ነው። ነቢ ሰለላሁ ዐለይሂ ወሰለም አለቅጥ መካን ተወልደውባታል፣ አድገውባታል። ያን ሁሉ መሐባ ያንን ሁሉ ፍቅርና የኖሩበትን ህይወት ሁሉ ለሚያምኑበትና አላህ ለላካቸው እስልምና መስዋዕትነት መክፈል ነው። ያው መቼም የሂጅራ ታሪክ ገና በሂደት ኢንሻአላህ በደንብ እናብራራዋለን። ስለዚህ ወአርዱላሂ ዋሲዓ ነው። እንግዲህ ሰው ያመነበትን እስልምናን ማስፋፋት እንዲቀጥልና እስልምናን መተግበር ሲከለከል ያው የመጨረሻው አማራጩ ያለበትን ሀገር ለቆ መሄድ ግዴታ ነው እስልምናና። ፈመን ካነት ሂጅረቱሁ ኢለላሂ ወረሱሊሂ ፈሂጅረቱሁ ኢለላሂ ወረሱሊሂ። ስለዚህ ያ ሁሉ ሰሃባ ከነቢ ሰለላሁ ዐለይሂ ወሰለም በፊትም በየሀገሩ ሀበሻም የተሰደዱትም እዛ ወደ መዲናም ቀድመው የሄዱት እንደ ሙሳብ ቅድም እንዳነሳናቸው የሄዱባቸው ስደቶች አሉ። ዞሮ ዞሮ ስደት ሁሌም አይቀርም፣ ሁሌ ዝግ አይደለም። ሰዎች ሃይማኖታቸውን ያመኑበትን አላህን መገዛትን በማይተገሩበት ጊዜ ለቀው የሚሄዱበት ነው። ሐቂቃ ግን ስደተኛ ብሎ ማለት ይላሉ ነቢ ሰለላሁ ዐለይሂ ወሰለም ወልሙሃጅሩ መን ሀጀር ማ ነሃ አላሁ ወረሱሉሁ ነው። ትክክለኛ ስደተኛ አላህ ከአላህ የከለከለውን ነገር የተወና የተሰደደ ነው ይላሉ ነቢ ሰለላሁ ዐለይሂ ወሰለም። ለማንኛውም ግን ምናልባት ሸኻችን አንድ ሁለት ነገር እንዳያነሱልኝ ፈልጌ ነው እንዲሁ እዚሁ ከተነሱት ነጥቦች አንጻር። አንደኛ ወላሂ ሰይድና አቡበከር ለነቢ ሰለላሁ ዐለይሂ ወሰለም የነበራቸው መስዋዕትነት ከባድ ነው። መቼም ይሄ ነው ተብሎ የሚነገር አይደለም። እንደው ሂጅራው ሲነሳ አገርህን ለቀህ ቤተሰብህን ጥጠህ ተነሳ ሲባል እቺ ሱሕባ አብረን ነው መሄድ ያለብን ያሉበት ሁኔታ በጣም ከሚገርሙኝ ሁኔታቸው ነው። ሌላኛው ልጃቸው አስማ ዛቱን ኒጣቀይን ይባላሉ እና እስቲ እሱንም ያነሱልናል። እንደ ወደ ሸኻችን መመለስ ፈልጌ ነውና ይህን እስቲ አንስተን ከኔ ጋር እንገናኛለን። ለፕሮግራሙ ለይለተል ጁምዓ ነው እንግዲህ። ለእስልምና ሲሉ ትልቅ መስዋዕትነት በከፈሉት በነቢ ሰለላሁ ዐለይሂ ወሰለም ላይ ያው ሰለዋት እያወረድን ለይለተል ጁምዓችንም እንዲሁ እያማረ እንዲቀጥል እንግዲህ ሁላችንም በያለንበት አላሁመ ሰሊ ወሰሊም ዐላ ሰይድና ሙሐመድ ወዐላ አሊ ሰይድና ሙሐመድ የቻልነውን ያህል ሰለዋት ማለትን አንዘንጋላለሁ። እስቲ ያነሷቸውን ነጥቦች እና የተረሱም ካሉ እነዚህም በዚህ በተመለከተ ኢንሻአላህ ወደ ሸኻችን መልሳለሁ።
አስማ ረዲየላሁ ዐንሃ ቢንቱ አቡበክር ስዲቅ ረዲየላሁ ዐንሁ እንደው አላህ ስብሓነሁ ወተዓላ የሚያጅበው ነገር ረዥም እድሜ ነው ሰጣት። 100 ዓመት ነው የኖረችው። ብዙዎቻቸው ከሴቶች መጨረሻ የሞተችው በሰሃባ አስማ ናት ይላሉ። መካ ላይ አቡ ጡፈይል ነው፣ በስራ ላይ ሰይድና አነስ ረዲየላሁ ዐንሁ። ለዲን ያደረገችው ጁህድ ደግሞ አላህ ጀግና ጀግና ልጆቹን ሰጣት። ልፋቷ አንዱ አብዱላህ ብኑ ዙበይር ነው። የረሱሉላህ ሰለላሁ ዐለይሂ ወሰለም ሂጅራ ላይ እንመጣበታለን። እንደሚጠጣ ሌሊት ላይ 74 ምዕራፎችን የሚቀራ ነው። ለሐጃጅ ያልተንበረከከ ለአምባገነኑ ሐጃጅ የተጋፈጠ ነው። በእናቱ ምክር ሐቅ ላይ ነው። ሌላው ደግሞ የዑለማዎች ሁሉ ወላ ቡኻሪ ወላ ሙስሊም ወላ ትርሚዚ ወላ ነሳኢ ወላ ኢብኑ ማጃ ኩቱበ ሲታ ቢገባ ሙስነድ ኢማም አሕመድ እነ ዳረሚ እነ በይሀቂ ዑርዋን ሳይጠቅሱ አልፉ። ሙሐዲስ ሊቅ ነው። ዑርዋ አላህ ስብሓነሁ ወተዓላ አደላት። አባትየው በነገራችን ላይ ዙበይር ያው የታወቀ ነው። ዙበይር ብኑ አዋም እና
ባለቤቷ ማለት ነው። የአስማ ባል ማለት ነው።
የአስማ ባል አሸረተል ሙበሸሪን አሸረተል መሽሁድ ለሁም ቢልጀና ጀነት ከተመሰከረላቸው ከአስርቱ አንዱ ነው።
አሸረተል ሙበሸሪን
ሊኩሊ ነቢይን ሐዋርየ ወሐዋርየ ዙበይር ብን አልዓዋም፣ ለሁሉም ነቢይ ሐዋርያ አለ። ሐዋሪ ማለት የቅርብ ረዳት ነው። ቢራጋም ቢናጋም የማይንገዳገድ ራሱን አሳልፎ ይሰጣል እንጂ ያንን አሳልፎ የማይሰጥ። ለነቢዩላህ ዒሳ ሐዋሪ ነበራቸው። ቃለ ልሐዋርዩነ ነሕኑ አንሳሩላህ እንዳሉ ይሄ የኔ ሐዋርያ ደግሞ ዙበይር ነው ነቢዩ ዓለይሂ ሰላቱ ወሰላም። በነገራችን ላይ ሰይድና ዙበይር ያልተሳተፈበት ገዝዋ የለም።
የሚገርም ነገር አለው ኢማም አልቡኻሪ باب بركة المغازي في سبيل الله፣ በአላህ መንገድ ላይ የሄዱ ሰዎች በረካ። ሊሞት ሲል ዛሬ ወይ በዳይ ወይ ተበዳይ በሙዓዊያና ባይል ጦርነት እንትን ብሎ እስከ 50 ስንት ሚሊዮን ስንት ሺህ ዕዳ ገብቶበት አላህ በረካ አድርጎለት አብደላህ በጀግነት ከአራት ሚስቶቹ ከመስጠቱ በፊት ዕዳውን يا مولى الزبير በለዋል። ዕዳዬን ለመክፈል ሊያቅትህ ከፈለገ يا مولى الزبير ዙበይር ጌታ ብለህ ለምን ይለዋል። በረካ ያደረገለት ትልቅ የሶፊያ ልጅ ነው። የነቢዩ ሰለላሁ ዐለይሂ ወሰለም ያክስታቸው ልጅ ነው። ሐሽሚይ ነው ዙበይር እና አስማን ነው የተዘወጀው። አስማ ያንን ተዲሃ ከፍላለች። ያን ገውር ሰውራ ተመላልሳለች ነፍሰ ጡር ሆና። አስማ ለዲን የሰራችው ስራ ቀላል አይደለም። ልክ ለሂጅራ ሊዘጋጁ ሲሉ ረሱል ሰለም ከ3 ቀን ቆይታ በኋላ ወተቶቹን በሙሉ አልባ ለመንገዳቸው ስንቅን አዘጋጅታ፣ የወሎ ዑለማዎቻችን አገልግሉታል። እንትን የሚያዝበት ወተት የሚያዝበት በዛ ዘመን ስልቻ ልክ እንደ እቃ ያለ ነገር ነው። ወተት በሙሉ አልባ አዘጋጅታ ለካ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ስታመጣው ይሄ እጅ ማንጠልጠል ያህል የሚንጠለጠልበት እንደዚህ ልክ እንደ ጨርቅ የሚያዝበት ማለት ነው። ያንን ነገር ረስተዋለች። ከዛ መቀነቷ ላይ ያሰረችውን መቀነት ሁለት ሸረከተችው። አንቱ ግማሹን ወገቧን አሰረችበት፣ ሌላውን የረሱሉላህ ሰለላሁ ዐለይሂ ወሰለም ያንን ስንቁን ለእጃቸው ለመያዝ እንዲመቻቸው አሰረችበት። ዛቱ ነጣቀይን አው ኒጣቀይን፣ ዛቱ ኒጣቀይን የሁለት መቀነት ባለቤት አሏት ረሱሉላህ ሰለላሁ ዐለይሂ ወሰለም። ደግሞ ወናም ናት። ምንም ቢቸግራት ምንም ቢከፋት በአላህ ላይ ያላት የቂን ከባድ ነው። የአቡበክር ስዲቅ አባት ነበሩ። የአላህ ነገር አልሰለሙም ነበር። ልጆቼ ንብረቱን ሌላችሁም እናንተ እስልምናን በመቀበላችሁ ብሎ ሲል እንደ ጠጠር ያለ እኛ እኮ ሞልቶናል። አይናቸው አይታያቸውም ነበር። አቡ ቁሐፋ እኛ አለን፣ ከእስልምና በረካ በላይ ምን አለ? እና ጭንቅሽ ምን ነበር ስትባል እንደው ረሱላላህ ከአባቷ በላይ ረሱላላህ ሰለላሁ ዐለይሂ ወሰለም መዲና ይደርሳሉ ወይስ አይደርሱም የሚለውን ነገር ስንጨነቅ ነቢዩ ኡመ ማዕበድ ቤት በገቡበት ያው መካ ላይ ከባድ ድምፅ ወጣ። ሌሎቹ ሙእሚን ጅን ነው ይላሉ። ከባድ ድምፅ ሙሐመድ እኮ ኡመ ማዕበድ ቁደይዳ ደርሶ ኡመ ማዕበድ ያደረገችውን ነገር ሌላ ያው እናመጣዋለን ሲነገር ከዛ በኋላ ነው ረሱሉላህ ሰለላሁ ዐለይሂ ወሰለም በቃ መዲና እየደረሱ ነው ብለን ተረጋጋን ትላለች አስማ ቢንቱ አቢበክር ስዲቅ ረዲየላሁ ዐንሁ። ሐቅ ላይ ማትደራደር ጀግና ናት። አብዱላህ ብን ዙበይር እኮ ሐጃጅ ሒጃዝን ለመቆጣጠር እየመጣ ነው። ሐጃጅ መግደል ብቻ አይደለም፣ ከገደለ በኋላ يصلب ሰውነትን ይገፋል ስትል ሐቅ ላይ ከሆንክ ከገደለ በኋላ እንዲያደርጋል እንዲያደርጋል የሚባለው ነገር አይሰራም። ሐቅ ላይ ከሆንክ ከመጓዝ ነው ስትለው ፊት ለፊት ነው ተጓዘው። እና አስማ ረዲየላሁ ዐንሃ ብዙ ታሪክ አላት። ለነቢዩ ሰለላሁ ዐለይሂ ወሰለም ለዲን አልኢስላም ያበረከተችው ቀላል አይደለም። ሴቶቻችን እንዲህ ጀግና መሆን አለባቸው። ለዲን የሚቆረቆሩ ለዲን አልኢስላም ደግሞ ልጅን በማሳደግ እንደሷ ማንም የለም ይባላል። ለምንድን ነው ልጆችሽን ይህን ያህል የምታደርጊው? በልጆችሽ እየጨከንሽ ነው ስትባል እኔ እኮ በልጆቼ መጨከን አይደለም፣ የኔን ልጆች ማንነት ወደፊት ታዩታላችሁ ማለት ልጅን ሐቁን እንጠብቃለን፣ እናጫውተዋለን። እንደፈለገ ለመሆን ግን ደዩስ መሆን አያስፈልግም። ወኔ ቢስ መሆን አይፈልግም። ሊቀብጥ ሲፈልግ ማስተካከል ማግራት ግዴታችን ነው። አሳድጋ ኮትኩታ ለዲን እስላም ያበቃች ጀግና ናት። እኛም ባለውለታ ናት። ረዲየላሁ ዐንሃ ወዐን አቢሃ።
መርሐባ ውድ ተመልካቾቻችን፣ ያው መቼም አሉ አቢ በክሪን ከባድ ነው ውለታቸው ለእስልምና የሚዋሉት። እንደ አጠቃላይ ግን ያው የዛሬ ሌሊተል ጁምዓ ፕሮግራማችን ሸህ ነስረዲን ኢብራሂም እንግዳ ሆነው እዚህ ተገኝተዋል። የዛሬው እንግዲህ የነበረው ፕሮግራማችን ጊዜ ላይ ትኩረት ሰጥተን ጊዜያችንን በአግባቡ መጠቀም በሚለው ነውና ይህን ጊዜ ስናነሳ ያው የሂጅራ ፕሮግራም ላይ ሙሐረም ላይ ገባን። ሂጅራ ደግሞ ትንሽ ነካክተነዋል። እንግዲህ በአንድ የሚያልቅ አይደለም። إن الذي فرض عليك القرآن لرادوك إلى معاد ይላል አላህ። እንግዲህ ያው እንዲወጡ ያስገደደው ጌታ መካ እንደሚመልሳቸው ቃል ገብቷል። ግን ያንን የመካን ናፍቆት እንደያዙ ነብዩ ሰለላሁ ዐለይሂ ወሰለም መካን ሳይፈልጉ እንዲወጡ ተደርገዋል። ለማንኛውም ኢንሻአላህ ቀጣይ ሳምንታቶች ሂጅራዎቹን እንዲሁ ከጎን ከጎን እየነካካ ሌሎችም አራስቶችን እየጨመርን እንሄዳለን። ስለዚህ የዛሬ ፕሮግራማችን ያለንን ወቅት ጊዜያችንን በአግባቡ እንጠቀም። ሁላችንም ከልጅነት ጀምሮ ወጣትም ሽማግሌም ይሁን አላህ መቼ እንደሚወስደን አናውቀውምና ነዳማ ውስጥ ከመግባታችን በፊት የእኛ ጊዜ ትላንት ሳይሆን ነገም ሳይሆን ዛሬ ነውና ዛሬ እንጠቀም ነው የዛሬ መልእክታችን። አስተያየትና ጥቆማ ላላችሁ 0953 68 68 68 እንዲሁም ምርትና አገልግሎታችሁን ለማስተዋወቅ 0954 68 68 68 ደውላችሁ ታገኙናላችሁ። ይህ የለይለተል ጁምዓ በእናንተ በሀሪማ ቴሌቪዥን ፕሮግራሙን እንግዲህ እንግዳ በመሆን ሼህ ነስረዲን ኢብራሂም አብረው የነበሩ፣ አዘጋጅና አቅራቢ መሐመድ አደም ነኝ። እንግዲህ ለይለተል ጁምዓ ነው። ሰላት አለ ረሱል ሰለላሁ ዐለይሂ ወሰለም እንዳንዘናጋ ሁላችንም ሰላት እያወረድን ሌሊቱንም ቀኑንም እንድናሳልፍ በተጨማሪ አደራ ላለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አቤት።